Oh my God፣ በእጅሽ ያልሺው ምንድን ነው?
ምስህ ነዋ። በል አንተ ደግሞ አተንከርፈፍ ያዛርጓት ጠጋ አድርጌ ልጠነው።
እንዋት እንጠላት። ለመሆኑ በእጅሽ ያልሺው ምን እንደሆነ አውቀሻል? ጤጥ እኮ ነው። እቺ ምን አይነት brand ሰገጤ ናት በእናታችሁ።
እንግዳውማ በደንብ እናንጣጣሻ። አቦ ያዙልኝ እስኪ።
ምንድን ነው የሚያስገለፍጠው?
ሄደ ማጣ ሄደ። አይ ፒርፒር እንዶ ትንጓለሊ እጅሽ ይባረክ።
ብሉ እንጂ ምን አፈጣችሁ ታዩታላችሁ።
አዬ ኢራሱ እኮ ነው እንዳነኩን ብሎ ፊጢጢጢ ያለው።
ቢሉ ነው ጣጡ ነው። ቆይ ባልጠፋ ቦጭሮቆ ለምንድን ነው በሳህኒ ይህን መሰለ ፍርፍር ያቀረብሽው?
ቆይ አንቺ ካልቻልሽ አልችልም አትይም? ምን አለ ሞያውን ሞያ ባታደርጊው ሳ።
ይቺ ደግሞ እና የሌለኝን ትሄድ ላመጣልሽ ነው በይ።
እና ሞያ ከሌለሽ ኩሽና ምን ትሰሪያለሽ?
አይ ይሄ ደግሞ እኔ የለኝም ያልኩ ሙያውን ሳይሆን የሚሰራውን ነገር ነው።
ማለት ቤት ውስጥ ምንም ነገር የሚሰራ የለም እያልሽ ነው?
ጎበዝ፣ ይሄንንም እኔ ክፍለ ሀገር ታመጣሁን ላይ አራግፌ ነው የሰራሁት። ሁልሽም ይወቂው።
ለስሙ ሀብታም ነው ተብለን ከዛ ድረስ መጣን፣ ግን የሀብታም ኖሮ አንድ ቀን ኖረን አናውቅም።
ይሄ ሁሉ የሆነው ደግሞ በዛ ቀንዳ ማዘነ ምክንያት ነው።
እመኚ፣ ታሁኑ የሆነ ነገር ታላደረግን የሆነ ነገር መሆናችን የማይቀር ነው።
አንድ ሀሳብ አለ። ይህ በያ አንድ ሀሳብ አለ። ለምን ወጣ ብለን ስራ ነገር አንፈልግም?
የአባቴ ውርስ እያለ ነው እኔ ወጣ ብዬ ስራ የሚሰራው?
እና ገና ለገና የህልም እንጀራ አለ ተብሎ በረሃብ እንለቅ ነው የምትይ?
ለምንድን ነው በረሃ የሚናልቀው?
ለምን ብቻ ነው እንደምታውቁት? እስቲ መፍትሄ ነገር አምጡ። ኩላሊት የለም እናንተ ኩላሊት የለም።
አሁን እሱ የት ነው ያለው? እዛ ተጋድሟል አይደል? ኑ ተከተሉ።
ምን ልታረጊ ነው ደግሞ?
ቀስቅሼ ውርሴን ይቀበለዋለሁ። ዝም ብሎ ተኛበት እኮ። ይልቅ ነው ተከተሉ።
ምንድን ነው እናንተ አታንኳ እግር የላችሁም እንዴ? ነውስ እንደ እባብ እንዲስ እያላችሁ ነው የገባችሁት? አታንኳኩም እንዴ? ተምች ተምቹላ።
ትንጓለለች። መቼም ታምች ማን እንደሆነ ይታወቃል። ማታ የት ነው አምሽቴ መጣ አንተ?
ያገባሃል? የትስ ባመሽ?
እንዴት ነው ማገባ? ወንድሜ አይደለው እንደ እኔ?
አቦ አንተ ከአጀንዳችን እየወጣ እኮ ነው። የአባታችን ውርስ መካፈል እንፈልጋለን።
በጥሬው የሚለውንም አትርሽ።
በጥሬው መካፈል እንፈልጋለን። የአባታችን ሀብት በጠቅላላ ተሽጦ ድርሻችን እጃችን ላይ እንዲገባ እንፈልጋለን። ሳ
አሃ እኮ ይሄ ሁሉ ፉን ፉን ማታ ምሽቼ ስለገባው ነው።
ከኛ ጋር ተስማምተህ መኖር ስላልቻልክ ነው አጃል። እኔ የምለው ቆይህ ሁሉ በደልኛ ምን ባጠፋን ነው? ምን ባረግን ነው? ቆይ የእሱ እህትና ወንድም ለመሆን መርጦ የተወለደ ሰው አለ እንዴ? እስኪ ንገሩኝ። አለ እንዴ? ንገረኝ አንተ።
አቦ እንደዚህ ልኩን ንገሪልኝ እንጂ ሳ።
ሌላው ይቅር፣ ሰው እንዴት በምግብ ይቀጣል? አዘነ ቢገባህ እኮ እኔ ነበርኩ አርሼ ከንፈርህን የማወዘው። ከኛ ሽሮና በርበሬ ከኛ አዘነ።
ምናልባት ሲርባቸው ቤቱን ለቀውልኝ ይሄዳሉ ብሎ አስቦ ነው።
ቆይ ኧረ ተረጋጉ። ይህ ሁሉ አሁን ለምን የወር አስቤዛ አላሟላለንም ነው አይደለ? ችግር የለውም በቃ እኔ አሟላላችኋለሁ። እንዲህ መሆን የለባችሁም። ደግሞ ምንስ ቢሆን እስካችሁ አይደለሁ እንዴ? እንዴት እንዲህ ትጨክናላችሁ? እንዴት ስጋችሁ ግን የውርሷን ነገር ተዋት፣ አትጠቅማችሁ።
አቦ ይሄ ፈታላ እየፎገረን ነው ባካችሁ። ለማንኛውም እኛ ከአቋማችን ዝንፍ አንልም።
እኔ የምለው ኦርኬ፣ ለማንኛውም ግን ቁርስ በልታችኋል እንዴ?
እድሜ ለአንተ ጣጣን።
እስካሁን አላመንክ ይኖራል እንዴ? አንተ ደግሞ ይኸውልህ ካላመንክ ማድ ቤት ገብተህ ማየት ትችላለህ። ነው ሸዋ
አዘነ
እ
ጣጣን።
ኧረ አንተ ሰውዬ ቆይ ትርፍ ጉበት አለህ እንዴ?
በእናትህ ዝም በል። ተርፍ ጉበት ምናምን አትበለኝ። ሲፈልጉ ቤቱና ንብረቱን ተከፋፍለን እንውሰድ ይላሉ። ደስ ይላቸው ደግሞ አይ መከፋፈል ምን ያደርጋል ይላሉ። አብደው እኮ አሳበዱኝ እኮ።
እነሱ እኮ መከፋፈል ነው ያሉት።
ገብቶኛል እባክህ። እኔ እንዴት ብዬ ከዚህ ቅርቃር ውስጥ እንደምወጣ ነው ግራ የገባኝ። ሰዎቹ እንኳን ለጠባይ አይደለም ለጸብ አይመቹም።
ግን ሌላ ምንም ምርጫ የለም።
ይኸውልህ ተኮላ፣ እኔ ግን እነዚህን ሰዎች አሁንም ከዚህ ቤት አባሬ ባስወጣቸው በጣም ደስ ይለኛል።
ተማረው ቢወጡም እኮ ውርሱን መጠየቃቸው አይቀርም። እንደውም በእልህ ዙሩን ነው የሚያከሩብህ።
ቆይ ተኮላ፣ ይሄን ሀብት በስሜ የማደርግበት ምንም አማራጭ የለም?
አለ።
ጎሽ፣ ምንድን ነው እሱ?
ከነሱ ጋር መስማማት ምንም ብትል ከነሱ ጋር
ከመስማማት ውጭ እንዳትል። እኔ ውቃቤን ነው የምታስነሳው እንዳትል። መስማማት የሚባል ነገር አላውቅም። ይኸውልህ ከቤቴም ከውርሱም አፈናቅላችኋለሁ። አዎ የማንም ተርብማ እየመጣ ቤቱን ወርሳለሁ እያለ ሲረባረብ ዝም አልልም። ዋጥ ጠጣ ዝም በቃ።
እኔ የምላችሁ አንድ እድል ብንሰጠውስ?
ከፈለግሽ አንቺ ልትሰጪው ትችያለሽ። እኔ ግን ከዚህ ነገር ውስጥ መውጣት ፈልጋለሁ። ካላስ።
እኔ ግን ትንሽ ጊዜ ብንሰጥ ባይ ነኝ። ምክንያቱም እኛ ራሳችን በትክክል መቼ ተዋወቅንና ነው ስለ መከፋፈል የምናወራው።
ወርኬ እውነቱን ነው። እንዲህ ምንም ቢሆን እኮ ስጋ ነን። እንዲህ በቀላሉማ መቆራረጥ የለብንም።
አዎ እንደዛ ከሆነ እሱን ብቻ ከዚህ ነገር ውስጥ እናውጣው። በቃ የእሱን ድርሻ ወሰድተን ከዚህ ቤት እናስወጣው።
ኧረ ይሄ ጡር ነው።
ዝም በይ እባክሽ። ምኑ ነው ጥሩ? ወንድማችንን ሜዳ ላይ አውጥቶ መጣሉ ነው ጥሩ?
ማን ነው አውጥተን ሜዳ ላይ እንጣል አለው? ደሞስ እኛ ከመምጣታችን በፊት ሜዳ ላይ ነበር።
እኔ በዚህ ሀሳብ በፍጹም በፍጹም አልሰማማ።
ሲጀመር የአንተ መስማማት አያስፈልግም። በቃ የኔና እሷ ድምጽ ብቻ በቂ ነው። ካላስ።
ይኸውልሽ እኔም ቢሆን ከወርኬ ጎን ነኝ። እሺ።
አሹ አፈ ቁርጥ ይበልልሽ። አዎ ጊዜ ሰተን ትንሽ ብናይ ጥሩ ነው። ምናልባት እኮ ፍቅራችን ገብቶለት ነገ ይቅር በሉኝ እህቶቼ ወንድሞቼ ይል ይሆናል።
ለማንኛውም ጠበቃውን አግኝተን የአባታችን ውርስ ምን ያህል እንደሆነ ማጣራት አለብን። ምን ይታወቃል፣ ይሄ ፈታላ ሆን ብሎ ሀብቱን ከኛ ለማሸሽ ሊሞክር ይችላል እኮ። አይመስላችሁም? Hey ጉርባ።
ወንድሜ እንዲህ አይነት ተንኮል ያስባል ብዬ በፍጹም አላስብም።
ያ ረቢ፣ አንተ ሰውዬ እስቲ አቋም ይኑርክ። ምንድን ነው እንደ ከሰል ባቡር የሚያወዛውዝክ?
እንዴ እንዴ፣ አንተ ደግሞ ማን ነው? ቤት ገብቶ ነው።
እኔ መስሎኝ ይህን ጥያቄ መጠየቅ ያለብኝ። ቆይ አንተ በቤቴ ውስጥ ምን ትሰራለህ?
ትንጓደድ መስከረም ሳይጠባ ነው ሲጠባ። ቆይ አንቺ ደግሞ ስንተኛዋ እህታችን ነሽ?
Excuse me። ቆይ ምንድን ነው የምትቀባጥረው? እንዴት ነው ወደ ቤት የገባኸው? አሁን ይልቅ ፖሊስ ሳልጠራልህ ቀጥ ብለህ ትወጣለህ።
የሌባ ልብ አድርቂ መልሶ አይን አድርቂ አለች ትንጓደድ። ቆይ ቤተ መግባትሽ ሳያንስ ጭራሹ እኔኑ ሌባ እኔኑ ሌባ ትያለሽ? ሂጂ ውጪ።
Hello፣ እነዚህ ደግሞ እነማን ናቸው? ቆይ ቤቴ ውስጥ ምን እየተከናወነ ነው ያለው? አዙ የለም እንዴ?
በቤቴ ስትል ነው የሰማሁት። ያ ረቢ፣ በዛ አይነት የኢትዮጵያ ሕዝብ በጠቅላላ የኛ እህትና ወንድሜ ነው ማለት ነው።
ቆይ አንቺ ማነሽ? ምን ልትሰሪ ነው ደግሞ እዚህ የመጣሽ? በይ።
አዜብ ጳውሎስ እባላለሁ እና እኔ ደግሞ አቆላምጬ ዚጲጲ ነው የምባለው። ያው እናንተ በተመቻችሁ ልጠሩኝ ትችላላችሁ።
ኧረ ዲያ የምን ፒፒ ነው? እኔማ በደህና ሽመር ብልሽ ነበር ደስ የሚለኝ።
Sorry። እኔ ያንተ እህት አይደለሁም።
እንዴት እንዴት ነው የሚሰራሽ አንቺ?
እሺ ቆይ ምን ትሰራለሽ? ማለቴ ለምን መጣሽ?
ቆይ ባሌ የት ነው ያለው? እሱ ነው አይደለ ቤቴን ህዳር 29 ያስመሰለው? Babe, babe፣ የት ነው ያለኸው?
ኧረ ወዲያ ይህች ልጋጋም ዛሬ በእጀ ሰበብ ሳትሆን ካጠገብ ያጥፉልኝ።
ባሌ ነው ያልሽው?
Yep፣ ይዙ የኔ ባል ነው።
እኮ እኔ እኮ ብያለሁ፣ ቤት ተሳስታለች ብያለሁ። ይኸውልሽ የኔ
Sorry፣ እኔ ያንተ እህት አይደለሁም። እሺ።
ማንም ሁኚ ማንም አይመለከተኝም። ግን ቤት ተሳስተሻል፣ ተሳስተሻል።
No, no, no፣ እኔ በፍጹም አልተሳሳትኩም።
እንደውም ተሳስተሻል።
ቆይ ማን ነው እናንተን ደግሞ እዚህ የሰበሰባችሁ? ስትታዩ እኮ በረሃብ የጠወለገ ሚዳቆ ነው የምትመስሉት።
አንቺንስ ማነው ፈቶ እዚህ የለቀቀብን? በይ።
ነገርኳችሁ እኮ እኔ የኢዙ ሚስት ነኝ።
አቦ አዘነ ለማለት ፈልጋ እኮ ነው። አንዳንድ ሲሞች ሲቆላመጡ እንዴት ይሸክካሉ።
ማን ነው ሾካካ?
በይ ሹክክ ብለሽ እንደመጣሻት ሹክክ ብለሽ ውጫት።
እስኪ አንቺ ደግሞ ተረጋጊ። ምናልባት እንዳለችው እኮ ፍቅረኛው ልትሆን ትችላለች። ማን ያውቃል? እኛ ስለ ህይወቱ አንድም ቀን ጠይቀነው አናውቅም።
አሁን ከቤቴ ትወጣላችሁ ወይስ ደውዬ ፖሊስ ልጥራላችሁ?
እንግዲያው ደዊና ማን እንደሚወጣ እናያለን። የማናት ቀልበ ጡሪ በሉ።
ምን ጡሪ? ስነ ስርዓት እሺ። እኔ ምንም ጡሪ አይደለሁም።
ጅል ምን ብላ የመረቀችሽ መስሎሽ ነው?
Mood መያዝህ ነው። ስድብ እንደሆነ እኮ ያስታውቃል። ቆይ እናንተ ማን ስለሆናችሁ ነው በገዛ ቤት የመታችሁ የምትሰድቡኝ?
ለማንኛውም አሁን ወንድማችን እስኪመጣ ከዚህ ሂጂ።
Excuse me።
አይ አስሬ ኢዝሚ ዚዝሚ አትበይብኝ። ቀድሞውኑ ስነ ስርዓት መቻ ታውቂና።
እችን ሴትዮ ግን አሳርፉልኝ ብያለሁ። እሺ።
ኧረ እባካችሁ ተው። ለጠቡ እኛ አንሰን ነው ደግሞ ሌላ ሰው የምትጨምሩት? እ?
እስቲ ወንድ የሆነ ከዚህ ቤት እንደሚነቀንቀኝ አያለሁ።
እንዴ ቤታችን ሲዘረፍ ዝም ብላችሁ ታያላችሁ እንዴ? ቆይ አንተ ወንድ አይደለህም እንዴ? እቺን ፉርጎ የመሰለ ሴትዮ አንጠልጥላ ታወጣትም?
እኔ በፍጹም በፍጹም ሴት አላንጠለጥልም። ከፈለገ ወንድም ራሱ መጥቶ አንጠልጥሎ ያውጣ። ክፈቺ ነው የሚለው። ሰው ምን ነካው? የሰው ቤት ገብቶ አልወጣም ማለት አለ እንደ?
ወይ ካልሆነ ገንጢለዋ።
ምኑን?
በሩን ነዋ። ሌላ ምን መገንጠል አማረክ?
እንደ በሩን ለምንድን ነው የምገነጥለው? ቆይ ሲጀመር የት እንድትሄድ ነው? ከፈለገ የራሱ አዘነ ይምጣና እህቱ ትሁን ሚስቱ ትሁን ያስወጣት።
ምን ይላታል?
ወይ ያስወጣታል ወይ ያስገባታል።
አሀ እንደገና ሌላ ደባል አብሮ ሊኖር ይህችን ትወዳለች የፍሬው አማረ ልጅ።
እዚህ ማትዩ።
እንደ ምን ችግር አለ? አስተሳሰባችን ጠበበ እንጂ መች መሬቱ ጠበበ።
ይልቅ ይሄ ፖለቲካ ትተህ እቺን ሴትዮ ታስወጣለህ ወይስ አታስወጣም?
አሹ መሬት ደግሞ ፖለቲካ ሆነ።
አይ ይህ ሰውዬ ዛሬ መቀለዱን አልተወም እንዴ? ወይ ገንጥለን እችን ሴትዮ እናስወጣ። ምን ነው ሸዋ?
ይኸውልሽ በፍቅር እንጂ በጠብ ምንም መሆን ነገር የለም። ስነ ስርዓት ያዥ። አንቺም ብትሆኚ ስነ ስርዓት ያዥ።
ያ ረቢ ያ ረቢ።
አንቺ ሴትዮ በሩን ክፈች ብዬሻለሁ።
አትሄጂም ከዚህ? ዋ ነግሬሻለሁ። በኋላ ዚዙን ጠርቼ ላጥ ለጥ ነው የሚያደርግሽ።
አቦ አዞ ይብላሽ። አንቺስ ምን አይነቷ ሴት ናት ባካችሁ? ሰው እንዴት የሰው አልጋ ላይ ገብቶ አልወጣም ይላል?
አንቺ ደግሞ መኝታ ቤት ማለትሽ ነው?
አቦ አንቺ ደግሞ የኔን አማርኛ ማርያም ትተሽ እቺን ሴትዮ ከዚህ ቤት አስወጫት።
ደግሞ እስካሁን ድረስ የሰደባችኝ በሙሉ ሰምቻችኋለሁ። እሺ ለይዙ ነው የምናገርላችሁ። Oh my God፣ እዚህ ጋር የወጣችብኝ ብጉር ደግሞ መቼ ነው? ወይኔ ጉዴ! ምንድን ነው ማረጋት? እነዚህ እኮ ናቸው እየጨቀጨቁኝ።
Oh God.
የእኔ ተምቾች ራባችሁ አይደል? ይህንን ጭጫችሁ አርጋችሁ ጠበቃችሁ። አይዟችሁ አሁን ደርሼላችኋለሁ፣ አታስቡ።
ዝጵጵ ማን ነው? ዝጵጵ ማን ነው?
ምን የቦልስ መኪና የክላክስ እንድልህ ነው? Mood መሆኑ ነው።
የአንተን ቦልስ አዝለያት ማዞር ትችላለህ።
ስማ፣ በቦልስና በአይኔ ቀልድ የለም። ይኸውልህ የአባቴ ያው አባት ልበለው የእሱ ብቸኛ ውርሴ ናት። ሌላ ነገር እንዳትል።
አያችሁልኛል? ይሄን ፈታላ እኛን ሲጋዎቹን እንኳን ሲያገኝ እንደዚህ አላለቀሰም።
ለአንድ ቆርቆሮ ብሎ እንደዚህ እንደ ቆርቆሮ ሲጮህ ታላቄ ባትሆን ኖሮ ቆርቆሮ።
ስነ ስርዓት ጠብቁ ብያለሁ። እኔን እንደፈለጋችሁ ጀምራችሁኛል። ቮልሴን ግን መናገር አትችሉም። ስማ፣ እቺ ቮልስ ማለት እኮ ነዳጅ ጨርሳ በ shame እኮ 3 ኪሎ ሜትር የምትሄድልኝ መኪና ናት። ኧረ እባክህ።
ደግሞ ለዚህ የፈረንጅ ባርኔጣ ምን ብሎ መነፋረቅ ነው?
የፈረንጅ ባርኔጣ?
ታሪክ አታውቂማ፣ ታሪክ አታውቂማ። ይኸውልህ እችን መኪና ማን እንደሰራ ታውቃለህ? አታውቂም። ጠይቅ።
ደግሞ ማን አሰራት ልትል ነው? መቼም እናንተ ታሪክ ከማንሻፈፍ በስተቀር ሌላ እውቀት የላችሁም።
እችን የፈረንጅ መኪና ማን እንደሰራ ታውቂያለሽ? ኢራሱ ፈረንጅ ነው። አንድ ቀን ባርኔጣውን እንደዚህ አወጣና ሳይ ደስ አሉ። ከዛ እችን ነገር ወደ መኪና ለውጡ አለ። ከዛ መኪና ሆነች።
አሃ፣ እና ለዛ ነው ቮልስዬን የፈረንጅ ባርኔጣ ያልካት?
እዩት እስቲ፣ ዝም ብላችሁ እዩ፣ እዩ እስቲ፣ የፈረንጅ ባርኔጣ አትመስልም? እንደውም እንቁራሪትም ትመስላለች።
እኔ የጠፋሁ ልጅት። የእናንተ ሰዎች ቆይ ምን ሆናችኋል? ውስጥ ያለችውን ሴትዮ ረሳችኋት እንዴ?
የም ሴትዮ?
እንኳን ደስ አለክ፣ አዲስ ዘመድ መጥቶልሃል።
ውው ውው ውው! ብቻ ሌላ እህት መጣ እንዳትሉ። እኔ ሁላችሁ እንዲህ ካላችሁኝ ውቃቤ ይነሳብኝና እዚሁ ድፍት ነው የምለው። ታውቁኛላችሁ። ሌላ እህት እንዳትሉ እንዳትል ነው ወይ?
እንዲሁ እኮ እኔ ግርም የሚለኝ አንተማ አታመጣብን ጉድ የለ። ሚስት አለህ እንዴ?
ቆይ ለምን ጠየቅሽ? ዚፒፒ ማለቴ አዜብ እዚህ ናት ያለችው?
ይኸውልህ እኔ አንተን ቢቢ ጢጢ ኪኪ አላቅልህም። እንዴ ይችን የምድር ጉድ እንደው ምን ስትል አመጣህብኝ?
ይኸው አላልኳችሁም ነበር? የሆነ ዝምድና እንዳለ ጠረጥሬ ነበር።
ዋ ብቻ በሬን እንዳትሰብሩት።
አንቺ አዜ ነኝ፣ ክፈች ዚፒፒ።
OMG አዚ መጣልኝ። I can't believe this.
ምን ልታረጊ መጣሽ?
ተይዙዬ መጀመሪያ አትስመኝም?
ኡፍ ዚ አንቺ ግን መቼ ነው ሰው ሲጠላሽ የሚገባሽ እንዴ? በቃ አልፈልግም።
Excuse me፣ እኔን ነው የጠላኸኝ? ሚስት እኮ ነኝ። ዚፒፒ Game over። ተነቅቶባችኋል። አሁን እኔና ዙ ጊዜ ልናሳልፍ ነው። ከበሩ ላይ ትሄዱልኝ። Babe፣ እነዚህን ደግሞ ከየት ነው ለቃቅመህ ያመጣቸው? የሆኑ የእርጎ ዝንብ ነገሮች። እርጎ ዝንብ፣ I hate ሁለቱንም። ምንድን ነው?
ስለ እነሱ ተይና አንቺ ራሱ ከየት ነው የመጣሽው?
አውቄ ነው እባክህ። ተኮላ ሁሉንም ነገር ነግሮኛል። ምናልባት እርዳታ የምትፈልግ ከሆነ ብዬ ነበር።
I don't think አንተ ግን እርዳታዬን የምትፈልግ አልመሰለኝም።
እዚህ እውነት ተኮላ ነው የላከሽ?
ካላመንክ ደውለህ ልትጠይቀው ትችላለህ። ይልቅ እኔ በጣም ናፍቀኸኛል።
እዚህ በፈጠረሽ እኔ በዚህ ሰዓት መደባበስም መላላስም መተሻሸትም አላማረኝም። ይልቁንስ ከተኮላ ጋር ምንድን ነው ያሴራችሁት? እሱስ ለምንድን ነው ያልደወለልኝ?
ወደድክም ጠላህም ከእኔ ከዚህ ጲጲ ውጭ ሌላ አማራጭ የለህም። እነዚህን ለቃቅሞ ከቤት ለማስወጣት ከእኔ ውጭ የሚረዳ ሰው የለም። Okay baby፣ ከእኔ ውጭ የሚረዳ ሰው የለም። Okay baby።
አይገርምላችሁም ግን ወንድሜ ሆን ብሎ ነው ይቺ ልጅ ከየትም ብሎ ያመጣ ሆነ ተንኮል አስቧል። ሸቶኛል።
እና እንደዚህ ተምታኩቶ መትመንግል አታስወጣትም?
ምን አለ?
Ani maal nan beeka? እኔ ራሱ የእሷ ቋንቋ ምንም አይገባኝም።
አሮጊቷ እናቴን ማማጣ።
እናትህ አሉ እንዴ?
አየ የወንድም ተብዬው አነሰና አንተም እናቴን ይዤ እመጣለሁ ስትል ትንሽ አታፍርም?
ግጥም አድርገ ነዋ አሮጊቷ እናቴን ማማጣ ቤቱ የኔ ጭምር መስሎኝ።
እንዲያ ተሆነማ ጥሩ። እኔም እናቴንና ደካማ አያቴን ይዤ እመጣለሁ።
ተይ እንጂ ምንዥላትሽንስ ይዘሽ ለመምጣት አላሰብሽም?
እና ማን አንጥቶ ማን ይቀራል? በይ።
ሀዬ እንደዛ ከሆነ እኔም ላጎቴ ደውልና ዘመዶቹን በጠቅላላ ይዞ እንዲመጣ አደርጋለሁ።
እንደ አሁን እናቴን አመጣለሁ ስላልኩ ነው እንደ ቁራ የምትጫወት።
አሃ፣ እና ማን አምጥቶ ማን ይቀራል? በሉ።
ትንጓለለች። አዋ መቼ ነው ይሄ ፉክክር ህይወት የምለቀን?
አልተዋወቃችኋትም መሰለኝ። አዜብ ትባላለች። አዜብ ጳውሎስ ጓደኛዬ ናት። ማለቴ እጮኛዬ።
አዜብ ጲጲ ብዬ አስተዋውቂያቸዋለሁ። ያው አዜብ ብሎ መጥራት ከከበዳችሁ በአባቴ ስም ዚጲጲ ልትሉኝ ትችላላችሁ።
እኔ የምልሽ አባትሽ ይህን ስም ያወጡልሽ የወንድማችንን ቮልስ ክላክስ ሰምቶ ነው አይደል?
አንተ ለምን ስነ ስርዓት አትይዝም? ለምንድን ነው ከቮልሴ አናት ላይ ማትወርደው?
ደግሞ እኮ እሷን መኪናውና ውረዱ ሊል ይሞክራል።
አልገባኝም። ቆይ እኔን ለማናደድ ነው የሁሉ ጭርጭር?
እናንተ አናታችንን ቅቤ ልቀባ ነው ይችን የገጠር ሙቀጫ የመሰለች የሰው ሩብ ግማሽ ይዘህ የመጣ?
አዚ የስድቡን ትተረጉምልኝ ረዘመና እኮ አስቸገረኝ።
ትሰማላችሁ እናንተ ወረርሽኝ ደናቁርት የሆናችሁ ሰዎች፣ የፈለገው ቢሆን ሚስቴንማ መናገራችሁ ነው። እንደውም እጮኛ ያልኩት ራሱ ውሸቴ ነው። ሚስቴ ናት። አባቴ ከመሞቱ በፊት እንደውም ሙሉ ሀብቱን ለእሷ አውርሷታል። እረፍ እንግዲህ ምን ትሆኑ?
ዶሮን ሳታልሏት
ገናን ጥሬ አብልተው ለፋሲካ አረዷት አሉ።
ከሱ ይልቅ ይሄ አይሻልም? የድመት አራዳ አይጥ ሰርቆ በላ አሉ።
ሀኒ ምንድን ነው እያወሩ ያሉት? እኔ እኮ አንዱም ሊገባኝ አልቻለም።
ለማንኛውም ካሁኑ እንቆጩን እወቁት። ሚስቴ እዚህ ልትኖር ነው የመጣችው። እረፍ በቃ አዳሜ፣ እርምሽን አውጪ። እዚህ እየተተለተሉ መኖር ያለ መስሎሻል? ትወጫለሽ። ይኸው ባለቤቷ መጣለች።
ከዚህ በኋላ እንደሰማችሁት እንግዲህ የዚህ ቤት ባለቤት እኔ ነኝ። የአዙ ሚስት መሆኔን ማረጋገጫ ከፈለጋችሁ ደግሞ ወረቀት ይዤላችሁ እመጣለሁ።
እስቲ መጀመሪያ ሰው መሆንሽን ማረጋገጫ ይዘሽ ነይ።
Hey guys.
እኔም እኮ ድሮም ጤነኛ እንዳልሆነ ጠርጥሬ ነበረ። ያጭሳጭስ የኔ ያለው ጥፍንግ አድርገን አስረን እንሰራት።
እንደ እኛ ሰይጣን ደግሞ ሲጋራ ሁሉ ያጨሳል።
ትሞክሪያለሽ?
ቆይ እኔ ገመዱን ይዤ እስከምመጣ ድረስ ጥፍንግ አድርገህ ያዝልኝ።
ቅባቆች ምን ይመስላሉ? እስቲ በእናታችሁ ውስዋስ ላይ ነኝ። ፓፍ ፓፍ አድርጉኝ። ውስዋስ ላይ ነኝ።
ምን አስብለኝ ነው ያለችው? ወርኬ
ወርቄ ሰይጣንኛ ያውቃል ያለ ማን ነው?
እኔ ግን ሰይጣን ይዟት አይመስለኝም። መጀመሪያም ሲታስሯት ምንም ደስ አላለኝም ነበር።
እና በጤናዋ ነው እንደዛ ስታጓራ የነበረ
እኮ ዝም አትያትም።
እናንተ አልገባችሁም። ምናልባት ካዘነ ጋር ተመካክረው ሊሆን ይችላል። ባለፈው እሱ ራሱ ሳያብድ አብጃለሁ ብሎ አይደለም እንዴ ለፍልፎ ሲያስለፈልፈን የነበረው? አጃኢብ ነው ይሄ።
አፈ ቁርጥ በልልሽ። ይሄማ ያጅረው ስራ ነው።
ምን አለፋኝ ብላችሁ ነው? መሆን አለመሆኑ የአንጭሳጭስ እንዳዘነ ስለቅባት ይታወቅ የለ።
ቅድም ወንድ ከሆናችሁ ይሰሩኝ ስትይ አልነበር?
የአንጭሳጭስ ደግሞ ይሄን ነበር ያደረኩት። አዋ
እስቶፍራላ ማልኩኒ
ዋይ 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 የ እስቲ ሙዚቃውን ከፍ አድርጉት።
ስማ፣ እቺ አዚ ጲጲ የሚሏት ድመት የሆነች ልጅ አንተ ነህ አይደለ እኔ ቤት የላካት አዜብ የተባለች ሴትዮ?
ያመሃል እንዴ? ምን ብዬ ነው ደግሞ እቺ ቀዊ አንተ ቤት ምልካት?
ታዲያ እንደሱ አትለኝም እንዴ? እኔ እኮ ተኮላ ነው የላከኝ ስትል እኮ ምናልባት ምን አስቦ ነው ወደ እኔ ላካት ብዬ ነው።
አቤት ስነ ስርዓት! እሺ ደግሞ እኔ ከእሷ ጋር ምን አስባለሁ?
ምን ሆነሃል እንዴ? እኔ ምን አሰብክ አልኩ። ምናልባት እነዛ ተባዮች የቤቴን ንብረት ውርሱን ሊወርሱ የመጡትን እነዛ ተባዮችን ከቤት የምታስወጣበት መንገድ በእሷ አግኝተ ሊሆን ይችላል ብዬ ነው። ተረጋጋ እስቲ። ምንድን ነው ፐፐተተ የሚያደርገህ?
ይልቅ ነገሮችን ሳታበላሽበት ቶሎ ከቤት ብታስወጣት ጥሩ ነው።
ወይኔ እች እርኩስ ድሮም እሷን ማበኔ።
ቆይ እንጂ ከመለያየታችን በፊት ሄጄ ልጆቹን ማውራቸው ነገር አለ።
ምንድን ነው ደግሞ የምታወራቸው?
ጠብ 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 ጠብ።
ከኔ ጋር ጠብ ፈልገሃል መሰለኝ አንተ ሰውዬ፣ ጠብ ፈልገሃል። ስማ ቆይ ማን ነው አንተን የእነሱ ጠበቃ አድርጎ የቀጠረ ማን ነው?
የቤቱ ጠበቃ አድርጎ የቀጠረኝ አባት መስሎኝ ጃል።
እኔ ደግሞ ሻርኩ እንደውም ዝም ብዬ ሳይህ ከነዛ ተኩላዎች ጋር ተመሳጥረህ የእኔን ውርስ ለማስበላት ፈልገህ ነው። እንደውም አንተ ተልኮ ያለብህ ሰውን ከዛሬ ጀምሮ ተባረሃል። Out።
ወይ ወይ፣ እስኪ ተረጋጋ እንዴ! ራሳቸው ደውለው ከአባታችን የምንወርሰው የሀብት ዝርዝር ይነገረን ያሉት።
እና ከአባታችሁ የቀረው ታሞ ያልተወጋው ሰባት መርፌ ነው፣ እሱን ትወርሳላችሁ አትላቸው? እንደውም ልንገርህ፣ አንተ ነህ ትልቁ የኔ አስወጊ። ህት
ከኔ ጋር እኮ መጨረሻቸው ጥሩ ነው። ይኸውልህ አቶ አዘነ ፍሬው ፍርድ ቤት ቢገትሩ የማትወጣው አዘቅት ውስጥ ነው የምትወድቀው።
ቆይ አባት ተብዬ ለእነሱ የተለየ የተናዘዘው ነገር አለ ማለት ነው? እሱን እዛው ስንሄድ ብሰማው ይሻለኛል። እሱ ናት። ቆይ ግን አንተ ግን ምን አይነት ጓደኛ ነህ? እንዳንተ ግን የጓደኛ ጊንጥ አላየሁም። ተምረህ እንኳን ለእኔ አትደርስም። የአንተ መማር ምንድን ነው ጥቅሙ? ማን ነው? ቆይ ብትነግረኝ ምን ችግር አለው? ለማንኛውም እዛው ሂደን ማን እንደሆነ በደንብ አረጋግጣለሁ። ችግር የለውም።
ምን እየተፈጠረ ነው? ለምንድን ነው ያሰራችሁኝ?
አይዞን ሊንፋታ ነው።
Are you kidding me?
ነጭ ሰይጣን ነው መሰለኝ ያዛት። በኢየሱስ ስም።
እኔ ሰይጣን አልያዘኝም። እሺ ደግሞ ማን ነው ሰይጣን?
ስለ ሰይጣኑ እኔ ላስረዳ። አንቺ እኮ ነው የያዘው።
አበው ሁኔታዋ እንደዚህ ያስብላል። እቺ ደግሞ የት ነው ገብታ የቀረችው? ያ ጭሳጭስ ምናምን የምትለውን ያስቀመጠችበት ቦታ ጠፍቷት ይሆን እንዴ?
እናንተ ሰዎች ግን ያማችኋል እንዴ? ቆይ ስለምን ጭሳጭስ ነው የምታወሩት? ገንዘብ ከሆነ የምትፈልጉት እኔ ገንዘብ የለኝም። Help! እርዱኝ!
አባስኩ ገባርኩ አለች ትንጓለለች። ይሄማ ይሄ ትክክለኛ ሰይጣን ይሄ ነው።
የት ነበር ያስቀመጥኩት? እንደው ተብድጋ እየኖርኩ ነው ይብላል። ወይ ጉድ! ሰው እንዴት ራሱ ያስቀመጠው ዕቃ ይጠፋዋል? የት ነው? አይ ይሄ ነው።
Oh Jesus! ቆይ ምን አድርጊ ነው የምትሉኝ? እኔ በቃ ከዚህ ቤት ለቅቄ እወጣለሁ። ፍቱኝ፣ ልቀቁኝ፣ ፍቱኝ!
ወደህ ነው ለቀህ የምትወጣው? አንፈራ ቢስ። እኔ የምለው ግን ይሄንን ጭስ ታስቀመጥኩበት ያነሳ ሰው አለ እንዴ? ታስቀመጥኩት ቦታ የማይል ያገኘሁት። ተውት ተውት። ለማንኛውም ኑ ያዙልኝ፣ እንትን በሏት፣ አዙሯት።
ልቀቁኝ! ልቀቂኝ! Help! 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 የምን ጭስ ነው? Oh my God! በእጅሽ ያልሺው ምንድን ነው?
ምስህ ነዋ። በል አንተ ደግሞ አተንከርፈፍ ያዛርጓት። ጠጋ አድርጌ ልጠረው።
እንዋት እንጠላት። ለመሆኑ በእጅሽ ያልሺው ምን እንደሆነ አውቀሻል? ጤጥ እኮ ነው። እቺ ምን አይነት brand ሰገጤ ናት በእናታችሁ።
እንግዳውማ በደንብ እናንጣጣሻ። አቦ ያዙልኝ እስኪ። የጣጋ አርጓት።
በጣም የሚገርምህ ነገር እንዴ አንቺ ሀዋ ምን እያደረጋችሁ ነው? ሰው ወይኔ ምን እያደረጋችሁ?
እኔ እንጃ፣ እሷን ጠይቃል።
አይዞህ ወንድም አዘነ ምሱን እየሰጠኑ ነው።
እንግዲህ አውቃም ይሁን የእውነት የያዛት ነገር በዚህ ጭስ ውልቅ ብሎ ይወጣላታል ኢንሻአላህ።
አረ ነው በይ ዞር በይ ደንቃራ ልጅ። ወይኔ ወይኔ፣ ሰው ልጅ ጉድ አደረጉ። ምን እያደረጋችሁ ነው? ይታያችኋል ግን ምንድን ነው የሚያስገርፈው?
እንደ አንተ ከንፈሬ እንዳት ትልቅ ነው። የስኖትራክ ጎማ እኮ ነው የሚመስለው።
ኧረ እዩት፣ ጃኬት ውስጥ እኮ ሸሚዝ አለ።
ወዮ ወዮ ወዮ! ኢጀኮ ኢጀኮ ነጀላ በዴ አንቺ አይና አይተሽዋል?
ጀ ጀ ጀ ጀ ጀ ጀ ጀ ጀ ጀ
ጀበና መብላት ፈልገ ነው?
ጀበና ይበላል እንደ ይጣጣል እንጂ።
60 70 53። ኧረ ዛሬ ጨረቃ 59,000 ናት እንዴ!
በዚህ ወረቀት ጀት መስራት የሚችል አለ?
እኔ እዚህ ሰፈር ስላልሆንኩ እነሱን እጠይቃቸው።
እና እኔ ጀልባ ሊሰራለህ?
ኦርኬ ተው፣ እኔ መርከብ እሰራልሃለሁ። ከዛ በኋላ አንተ ኳስ ትጫወትበታለህ።
አሹ እኔ ከማን አንሳለሁ? እኔ ደግሞ ውስጥ ለውስጥ የምሄድ ማረሳ እሰራለሁ።
ስለዚህ ይሄን ሁሉ ወረቀት ተከፋፍለን ጀት እንስራ።
አን ከነጀዱ ለምንድን ነው ሁሉንም ወሬ ሲታወራ ሚላሲ ቲፕቲፕ የሚለው? በልጅነት ማር እያበሉ ነው እንዲያሳደጉ?
ያስቃል። ማ ማ ማ ማ ማ
ማለቱ አያስቅም።
ወይኔ ፋይሉ! አይ
ወይኔ ትንጓደድ! አንተ ተኮላ ሻሸን ነው እንዲያደረግከው?
አቦ አንቺም ራስሽ እኮ ያዘነን ጃኬት ነው የለበሽው። ያ ረቢ፣ እኔ ራሱ የተኮላ ሸሚዝ ነው የለበሰው። ወዮ ወዮ ወዮ!
እንደ በኢየሱስ ስም ይህን ቀሚስ ማን ነው እኔ ላይ ያለበሰው?
ማን ነው ቆይ እንደዚህ ያደረገን? በነገራችን ላይ ይህ በጣም ከባድ ፋይል ነው።
ከላይ የለበስኩት ልብስ የት ነው ያለው?
አቦ አንተ ደግሞ አንገት ላይ ፈልገዋ።
እኔ የምለው ወገኖች፣ ቆይ ማን ነው ልብሳችን እንደዚህ እየቀያየረው? ሳናቅ አብደን ነበር እንዴ?
ባኪ እያወቅን ነው ያበድነው። የፍቃድ እብደት ነው። ደግሞ ይቺ ናት ይዛ ሂጅ።
አንተ ሰውዬ ደግሞ ታናቴ ላይ ውረድ እስኪ። እኔ ለራሴ ምድርና ሰማዩ ዞሮብኛል።
ደግሞ አናተ ላይ ውረድ ትያለሽ እንደ? ያንን ጭስ አናታችን ላይ አርገሽ ገለሽ ካስነሳሽን በኋላ።
አዎ ወይኔ አዜ፣ ያቺ ከይሲ ናት፣ ዚጲጲ ናት እንዲህ ጉድ ያደረገችው።
አቦ አንተ ደግሞ ሻርፔ ለብሰህ ከየት ነው የምትወጣው?
ኧረ ውይ፣ ኧረ ቅሌት፣ ኧረ በዲማው ጊዮርጊስ ውይ!
ወይኔ ፋይሉ አለቀልን። አሁን ምንድን ነው ምን ሆነው?
እንዴት ነው ግን ልብሳችን ሊቀያየር የቻለው? ጎበዝ ግን እንዴት ነው ልብሳችን ሊቀያየር የቻለው? በሉ።
እሺ አሁን እኔ ምንድን ነው የምሆነው?
ሀኒ ባዴ፣ እሺ ቆይ ማን ነው ልብሳችንን ከላያችን ላይ አውልቆ እንደዚህ የቀያየረን?
ማን ነው ግን ይህንን ያደረገው? እኔ ጠላት የለኝም።
ደግነቱ እኔ ራሴን ችያለሁ።
አናተን ልፈርስ ነው።
Overdose ወስዳ እኮ ነው። ሀሽሹ እኮ ነው እንዲህ ያደርጋል።
ምን ወስዳ ነው? ምን dose?
ጭስ እንዳትዪ። ይኸውልሽ አንቺ ነሽ ደግሞ አንደኛዋ ጠላቴ። እውነቱን ነው አዘነ። ይኸው ከርከሮ ያለሽ።
አቦ በእናትህ በቃ አትጩ። ጭሳ ጭስ መሰላት እሳቱ ላይ ያደረገችው በቃ አለቀ።
እናንተስ እሺ፣ እኔ ቆይ እንዴት ነው ጭሳጭስና ሱረት መለየት ያቃተኝ?
እዚህ ኡፍ፣ ተመስገን ተመስገን፣ እየነቃች ነው። እዚህ ሰላም ነሽ? ደህና ነሽ? ነቃች ነቃች። ኡፍ ተመስገን።
ደግሞ እኮ ነገ ፍርድ ቤት ይዤ የምቀርበው ፋይል እኮ ነው። ደግሞ የእናንተም የቤቱ case file አለ እዛው።
አይ ትንጓለለች። ህይወታችንን እንደዚህ ታመሰቃቂ።
እና ጭሳጭስ መስሎኝ ነው እኔ።
በፈጥ በፈጥ በፈጥ።
በፈጠረሽ ይህ ጭሳጭስ የሚባል ቃል ልጁ ፊት አትደጋግምበት ይባት።
አሀ ማነውበት አንተ?
የውርሱ ወረቀት ጠፍቷል እየተባለ እናንተ በኢበት ትጣላላችሁ። እናንተ ናችሁ ትልቅ ኢበቶች።
እሰይ ደግ አደረገ፣ እንኳን ጠፋ። እሰይ እልልል። እንደውም ልንገራችሁ፣ ከዚህ በኋላ ውርስ የሚባል ነገር የለም። ይኸው ወረቀቱም ተቀዳዷል። አዳሜ ተክተልትለሽ እንደመጣሽ ተክተልትለሽ ወደ የመጣሽባት ትሄጃለሽ።
አቤት ምን ማለት ነው? ወደ መጣችሁበት ማለት?
አሹ እንዴት ባኪ ቅልድ ልድ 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 አድርገህ ሞተሃል። ምን ይላል ባካችሁ?
ይችን አጋጣሚ ተጠቅሞ ነዋ እኛን ለማባረር። ደግሞ እኛ ላይ ድረስ እንሄዳለን። እሺ ምን ታው መስሎሃል?
ወረቀት ቢቀደድ ሌላ ወረቀት የለም።
አልሰማ ብላችሁኝ ነው እንጂ እኔ እኮ መጀመሪያም ቢሆን ነግሬያችሁ ነበር። ይሄ ሰውዬ ለእኛ የሚጠቅመን አይደለም፣ የአባታችንን ውርስ ተከፋፍለን ወደምንሄድበት እንሂድ ብዬ ነበር። ሲፈልግ ለምን እዚህ ቋንጣ ሆኖ አይቀርም።
ደግሞ የሰራችሁት ሳያንስ አፋችሁን ሞልታችሁ ከኔ እኩል ታወራላችሁ።
አንተ ላይ ብቻ ነው እንዴ? ራሳችንም ላይ መስሎኝ የተጫወትንበት።
እኔ የምለው ቆይ ይሄን ሻርቤን ግን እንዴት አድርገህ ነው አውልቀህ ነው ከላይ ላይ ወሰድከው?
ባስማት ልበልሽ? አሁን ይሄ በዚህ ሰዓት የሚጠየቅ ነገር ሰምኛልሽ። እንደውም አንቺ ነሽ አንደኛዋ ጭሰኛ።
የምን ጭስ ነው?
ቆይ አንቺ እንዴት እኔን ብትደፍሪኝ ነው ቤቴ ድረስ drug ይዘሽ የምትመጪው?
እንዴ ለምንድን ነው የምትጮህብኝ? እነሱ የጮሁብኝ አይበቃኝም እንዴ? ደግሞ እኮ ልታመሰግነኝ ነው የሚገባው።
አሃ አሃ አሃ፣ ለዚህ ነዋ እኔና ቤቱን ያለውን ሰው በዚህ በ drug ሽ ስላሳበድሽ ነው ማመሰግንሽ። ላመስግንሽ አይደል ለዚህ?
እንዴ እነሱ አንተን አሳብደው እንደነበር እኮ ሰምቻለሁ። ሰፈርተኛው በሙሉ ስለዛ ነው የሚያወራው። እና ታዲያ በተዘዋዋሪ ብድርህን መለስኩልህ ማለት አይደል? እኔ እኮ እንዲህ ነኝ። አየሃ።
ቆይ ግን ምን ባረግሽ ነው ከላይ ላይ የምትወርጅልኝ? እንዴ አልፈልግም፣ አትበይኝ፣ አልፈልግም፣ አታባቢኝ።
ለምን እወርዳለሁ? አይገርምም? አልወርድም። እንደውም ከቀበሌ forged ሰርተፍኬት የጋብቻ አዘጋጅቻለሁ። እሱ ካስፈለገ እናሳያቸዋለን። ከዛ እነሱ ማባረር ነው።
የሆነ ነገር ሳላደርግሽ ከዚህ ቤት ቀጥ ብለሽ ውጪ። እኔ ይኸው እንዲህ እንደ ፖል ቀጥ ያልሆነ አፍንጫሽን አጣምሜ ቆንጆ ቦክሰኛ ነው ማስመስልሽ። ሂጂ ውጪልኝ።
ይካሄድልሃል። ድሮም አንተ ሲያዝኑልህ አትወድም። ግን ከፈለግ አንድ እድል ልስጥህ።
አንድ እድል? ውጪ! ከፍ ሂጂ ውጪ! ዘረጡ።
ወይኔ አንድ ፋይል እንኳን አይተርፍም።
እሰይ ይበልህ። ቀድሞውኑ ማን ተከትለኸኝ ና አለ? እኔ ናልኝ ብያለሁ ይለኛል። አሁንም አንተ ጭስ ልትል ነው እንዴ? እንዴ ውይ ኧረ እንዴ ይሄን ጭስ ማን ነው እዚህ ቤት ያመጣብኝ? ኧረ እንዴ ይሄን ቃል ፍቱት እስቲ እንዴ!
ጭራሽ ከአንተ ብሶ ደግሞ ትቆጠኛለህ እንዴ?
እኔ ምን አደረግኩ? እኔ ምን አደረግኩ? አባዬን ዚፕህን ከፍታ በየቦታው እየዞርክ ልጅ ወልደህ አምጣልኝ ብዬዋለሁ ብዬዋለሁ ወይ? ምንድን ነው አንተ ደግሞ የሰጎን እንቁላል አሁንስ አስጠላኝ። ምን እኔ ብዬዋለሁ? እነሱ መስሎኝ እንዳጨርሱ እነሱ መስሎኝ አንደኛዋ እሳት ውስጥ ከታ እንዲህ ስታሳብደን እንዲህ ስታደርገን ይዋሉ በተከበርኩበት አዋርዳኝ የዋለችው። ስለ እነሱ እንዳትከራከር።
እናንተ የራሳችሁ ጉዳይ። አሁን እኔ ነገ ፍርድ ቤት ምን ይዤ ልቆም ነው? አይ
ኧረ እንደ ቆምከው ነዋ ቅድም የምትቆመው እንትን ይላል እንዴ። አታዛናዝንብኝ በእናትህ።
ወይኔ ተኮላ።
እቺ ምንድን ናት?
አዬ ምን ይመስላል? ከቤታችን ልናባረርክ ነው።
ምን?
ወንድማችን ብለን ልንቀርብ ብንሞክር የማንም ሱረታ ማመቴ እላችን ላይ ታስጨሳለ። እንደውም ወስነናል፣ ከዚህ ቤት እንድትወጣ እንፈልጋለን።
አዎ በቃ ከዚህ በኋላ ከአንተ ጋር በአንድ ጣሪያ ውስጥ የመኖር ፍላጎት የለንም። በል ኮተትህን ያዝና አባታችን ካወረሰን ቤት ውልቅ ብለህ ውጣልን። ውጣ።
ይኸውላችሁ ዝም ብዬ ሳስበው እቺ የጢጧ ነገር አሁን ራሱ ከጭንቅላታችሁ የወጣች አልመሰለኝም ይመስለኛል።
ወርኬ የሰውዬ በቀላሉ የሚላቀቀን አልመሰለኝም። ገመዱ የት ነው ያለው?
እሺ አሁን በመጀመሪያ
ወይ ብቻ ለአራተኛ ጊዜ ጥሪያችን አክብራችሁ ሰላማታችሁ እንዳትለን። ቆይ ስብሰባ ነው ስብሰባ ነው አንተ የያዝከው።
ቆይ ለምንድን ነው የሰበሰብከን? አዬ ብቻ ትልቅ አጀንዳ ይዘህ እንዳይሆን።
አይ ሀዋዬ፣ እንደው ለስሙ አጀንዳ ብለው ይዘው ይገባሉ እንጂ ቀድሞውንስ አጀንዳ የታላቸው ብለሽ ነው?
ወይ እዚህ ያለምንም ስራ ብለን ከቀረን አይቀር ምን አለ አባሏንም ባይከላክለን።
ድሮስ ለጥቅማቸው ይሰበስቡናል እንጂ እኛ ስንጠቀም መች ደስ ይላቸዋል።
ውይ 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 ውይ! ይህ ግን አባት ተብዬ ግን ምን አይነት በስጋ የተጠቀለሉ ዳጣ ነው የላከብኝ። ምን አይነት ሰው፣ ምን አይነት ጉዶች ናችሁ እንዴ? ፋታ የሚባል ነገር የላችሁም እንዴ?
ዳጣ ስትል ጥሬ ስጋ አላማራላችሁ።
ይኸውልህ ኦርኬሎ ከአጀንዳው እየወጣ ነው።
አዋ ትንጋላለች አዛነ መቼ ነው ግን እንደ እህትና እንደ ወንድም ቁሪጥ የምናደርገው?
አሁንስ እንደውን የመቁረጥ አማረኝ። እስተ መቼ እንዲህ በሰው ሀገር ተጠብሼ ልኖር?
አቦ የምትለውን በለንና በጊዜ ሸኘን። ቆይ ለምንድን ነው በአስቸኳይ ፈልጋችኋለሁ ያልከን?
ይኸውላችሁ ይሄ ስብሰባ formality ብዙ ባይኖረውም ግን ዝም ብላችሁ እንደ ፈረስ ድግስ እንድታደርጉት አልፈልግም። እጃችሁን በማውጣት መመለስ ወይም መጠየቅ ትችላላችሁ።
ቅብጥብጥ ሲያረገንም አይደል እንዴ እጃችንን አውጥተን ተላይ ተወንበሩ ተሰቀልናችሁ በኋላ ዛሬ ላይ ዝቅ ብላችሁ የእኛን ጥያቄ መመልከት ተሳናችሁ።
አሽ አፈ ቁርጥ ይበልልሽ።
አቦ የሰውዬ እውነትም ቁርጥ አምሮታል መሰለኝ። ወይ ካልሆነ ለምን ስብሰባውን ረግጣ አትወጣም? ከፈለክ እኔ ያንተንም የኔንም ጨምሬ ማጨብጨብ እችላለሁ። ያው እሷ ሲታጨበጭብ ተከትዬ ማጨብጨብ አይቀርም ብዬ ነው።
አልገባኝም። አጨብጫቢ ነሽ እያልሽ ነው እንዴ?
እና እንደዛ ካልሆንሽ እዚህ ምን ትሰራለሽ?
ውይ ኧረ እንዴት አይነት ነገር ነው ያለው! ውይ ውይ እንዴ ሰው እንዴት ነው ቆይ ከእናንተ ጋር የሚኖረው እንዴ? ምንድን ነው እንዲህ የሚያደርጋችሁ? እኔ ይኸውልሽ እንደውም ጨጓራዬ በእናንተ ምክንያት ማለት ነው ምንም አለመሆኑ Guinness Record Book ላይ መመዝገብ አለበት። እንዴ በእናንተ ምክንያት እኮ የሚያልፈው የሚያገድመው እኮ አዘነ ጨጓራ ዱለት ሆነ ይሸተናል፣ ጥብስ ጥብስ ይሸተ አይሸተም ሸተተ እኮ ነው ያሉኝ። እንዴ ለምንድን ነው ሰው እንዴት ላለመግባባት ብሎ ከራሱ ጋር ይግባባ? እንደገና ምን አይነት ትርምስ ናችሁ እንዴ?
ሰላም ነው? ሚረዳ ነገር አለ አንተን?
እዚህ አካባቢ ነበር የተባልኩት መሰለኝ።
ሳስበው ቤት ጠፍቶብኝ ይመስለኛል።
እንዳሰብከው ነው። አቦይ ፍሬውን ታውቃቸዋለህ እንዴ?
ማን አልከኝ?
ተወው እሺ፣ እሱ አዘነ ለእርሳቸው ልጅ ነው።
ቆይ አንተ ማን ነህ?
ገብረትንሳኤ አዘነ ፍሬው ይባላሉ። የአዘነ ልጅ ነኝ።
ሀሹ አሁን ገና ነገር መንገድ ሳተ። የማን ልጅ ነው ያልከኝ?
የአዘነ ልጅ ነኝ።
እስቲ በቃ እንግባ እስቲ።
እኔ ያዘነ ልጅ ግን እናንተ
እኔ ደግሞ እህቱ ነኝ። እሷም
እኔ መናገር እችላለሁ። እኔ ሀዋ እባላለሁ። ያዘነ እህት ነኝ።
ወርከላ ይባላለሁ። ያዘነ ወንድም ነኝ።
አልገባኝም። ቆይ እዚህ ቤት ህዳር 29 የተከበረ ነው እንዴ?
ናጀሬዎች
አባዬ።
ምንድን ነው ያልከው? ምንድን ነው ያለው?
ልጅ እኮ ነኝ ገብረ ትንሳኤ።
ቁጭ በል ቁጭ በል። የእነዚህ ሳያንስ ደግሞ አንተ ጥቃቅንና አነስተኛ መጣህብኝ። ማነህ? ቆይ አንተ ማነህ ያስገባው?
ምን ሆነህ ነው ልጁን የምታሳቅቀው? ነውር አይደለ እንደ?
አያልቅበት። አንተ እኮ አያልቅብህም። ደግሞ እሱንም ልጅ አይደለም ብለህ ካዳ።
ስለምን መካር ነው የማወራው?
እኮ ሲጀመር እኮ ልጁ ራሱ አባቱን ቁርጥ ነው የሚመስለው።
አይገርምም? ልል ስል ቀደመች።
ውይ ኧረ ውይ ውይ! ኧረ ምንድን ነው እዚህ ቤት ሀዘን ያለ ይመስል ውይ ውይ አታስብሉኝ እንዴ! ስለምን ልጅ ነው የምታወሩት? በቃ እኔ ወንድምና እህት ልክ እንደናንተ እንደሌለኝ ልጅም የለኝም፣ አላቅም። እኔ እንደውም ወፍ ዘራሽ ነኝ። በቃ እንዴ እናንተ እኔን ልታሳብዱ ነው እንዴ ቆርጣችሁ የተነሳችሁት? አትየኝ ፈጣጣ አይን ይጥፋ። ቆይ ማን ነው ያስገባው ይሄን ልጅ?
እኔ ነኝ በር ላይ ቆሞ ሳየው ጊዜ ይዤ የገባ።
ገደል ግባ፣ ገደል ያስገባ የእናቴ አባቴ አምላክ። ምን አግብቶ ነው አንተ የምታስገባው? አንተ ራሱ በስርዓቱ እዚህ ቤት መግባት መች ተረጋገጠ? እ?
ቆይ ኧረ ዝም በሉት። ልጅ አይደለም ብለህ ልክር ነው እንዴ?
ህፃን ነህ ብዬ ምተውህ እንዳይመስልህ። የተወለድክ መቼም አንተ አትወለድም፣ ወፍ ዘራሽ ነህ። ግን ይሄ የሚያጓጓ ጆሮውን ገንጥዬ ሳላስወጣ ውጣ ውጣ ከፍ ናውጣ።
አዘነ ኧረ ተው እባክህ ልቦና ግዛ። እኛን የአባትህን ሽንቶች እህት ወንድሞች አይደላችሁም ብለህ መካድ ሳያንስ ጭራሽ የገዛ ሽንትህን ልክድ ነው።
አይ ምን ነው ትንጓለል ባልጠፋ ምሳሌ ሽንት። ይህ
ወርኬ ደግሞ በእኛ ሀገር እንዲያ ነው የሚባል። አሁን ምሳሌ አንተ ሀዋና ዘነ ለእኔ አባቴ ሽንቶች ናችሁ። ያው እህትና ወንድም እንደማለት ነው። ያው እኮ ነው።
ኧረ እና የመጣውን ሁሉ ልጄ ነው እያልኩ መቀበል አለብኝ? ስታዩ ይሄ ማደጎ ይመስላል ወይስ NGO ነው? እ?
እንደዚህ ከሆነማ እኔ ጋ እኮ ማስረጃ አለ። ይኸው እርጉዝ ሆና እናቴና አባዬ የተነሳችሁት ፎቶ።
እኔ አላቅም። Photoshop ቢሆንስ እንዴ? የሰው ስም በ Photoshop ያጠፉ የለን?
አይ ይሄ ፎቶ ነው ኢራጅ ነው። አጥንቱ ሁላ ጊጢጢጢ አለ እኮ። አይ አዛነ።
አንተ ታጥንትና ተስጋው ምን አለህ? ዋናው ነገር ፎቶ ላይ ያለው ሰውዬ ራሱ አዘነ መሆኑ ነው።
እኮ እራሱ እኮ ነው። ደግሞ እንዴት እንዳቀፋት ተመልከቺ።
አሁን ነው እንጂ ነቃፊ የሆነ፣ ድሮ እኮ ሴቶችን አቃፊ ነበር።
እንዴ ንግስቲ።
ስለዚህ ይኸው የእናቴን ስም ጠራ። ስለዚህ አምኗል ማለት ነው።
አይ ማሙሽዬ፣ የወንድማችን ችግር እኮ እውነቱን የማወቅ ሳይሆን እውነቱን የማመን ነው።
እኔ አላቅም። Photoshop ቢሆንስ እንዴ? የሰው ስም በ Photoshop ያጠፉ የለን?
እሱ ማን ነው?
እኮ አፌ ቁርጥ ይበልልህ እኮ።
እኔ እኮ ይህን ፎቶ ነው Photoshop ነው ያልኩት። ቆይ ፎቶ ቤት አደለ እንደ የተነሳችሁት?
እኔ ከመወለዴ በፊት ትግራይ ክልል አዲግራት ከተማ ውስጥ ነው የተነሱት ፎቶ።
እዛ ትግራይ ድረስ ሄዶ ነው የወለደ።
ትቀልጃለሽ እንዴ? እሱም እኮ የአባቱ ልጅ ነው። አቦ ወንድሜ ይመችክ። እህት ለመሆን መጥቼ አክስት የሚለውን ማዕረግ ጨመርክልኝ። አቦ ይመችክ ሳ።
እኔም አጎት ስላስባልከኝ በጣም ደስ ብሎኛል።
አጎቴ።
ወይ የኔ ድንቡሽቡሽ።
አክስቴ።
ወይ አካላት።
አባዬ።
እበት ያስበላ።
አባቴ አትበለኝ። የት ታውቀኛለህ? አታ አባቴ አትበል። አንተ የወለደህን አባት ሂድና ፈልግ። እንዴ አትየኝ ደግሞ ዝቅ በል። አባቴ ይላል እንዴ ከሰል።
ኧረ እባክህ አንተ ልጁን አታሳቀው። ማሎ ጉርባ ሱታ ጀኛጡ ከማን ጋር ነው የምትሻመው? ከራስ ጋር ነው?
ሲተዩ ሀዋ እርቦት ይሆናል እኮ አፈር ልብላል። ይሄን ያባት
ይሄን የመሰለ ጸዴ አተር እያለ አፈር ምን አመጣው?
እኔ የምለው እናቴ የት ነው ያለችው?
ምን ነው ፈለግካት እንዴ?
እስቲ ነገሩን ተውና ምግብ ብላ ብላ።
ማሙሽዬ ግን እዚህ ያመጣህ ማን?
እናንተ ቆይ ለምንድን ነው ይሄን ጥያቄ የምትጠይቁኝ?
አክስት ስለሆንን ነዋ።
አሀ እሱም አክስቴ ነው።
አቦ ይሄ ልጅ የለየለት አሽሟጣጭ ነው ሳ።
አይ እዚህ እኛ ተቀብለናል።
ኧረ እስቲ ቆይ እባክህ አንተ ደግሞ ለመቀበል አትንቀልቀል።
ቆይ ልጁ ፊት አይሆንብንም ትንጓደድ።
ተናገሯ። ምንድን ነው የምትደባበቁት? ገና ከመምጣቴ ምስጢር ጀመራችሁ እንዴ?
በልተህ ብታወራ አይሻልህም? ወሬ የት ይሄድብሃል?
በሉ በሉ ስርዓታችሁን ብትይዙ ይሻላችኋል።
ማለት እኮ አንተ ነህ እኛን ስርዓት የምታስይዘን።
ቆይ እናንተ ሲጀመር ማን ናችሁ? እዚህ ቤት ምን ትሰራላችሁ?
እኔ ምን አልኩ? የሆነ ሴራም አለ።
አያዘነ በዚህ አሎን ስለው በዛ ዞረሽ መጣሽ።
ማንም አባቴ እንዲናገርብኝ አልፈልግም። እንደውም ከአባቴ ቤት ውጡ።
እኔ ያዘነን ባህሪ መች አጣሁ ብላችሁ ነው? እኛ ተዚህ ቤት ተማረን ብን ብለን እንድንጠፋለን ብሎ ነው ሆን ብሎ ይሄን ልጅ የላከብን።
ደሞ እኮ ምንም እንዳላወቀ ይሆናል። በሱ ቤት ኢና ሀዋ ምንም አልገባኝም አይደል?
ግን ቆይ ይህን ፎቶ እንዴት አብሮ ሊነሱ ቻሉ?
ፎቶ ቤት ሂደው ልበል? አንተ ነቃ ለማለት ሞክር እንጂ ዘመኑ እኮ የቴክኖሎጂ ነው።
የተንኮል ነጂዎችም ጭምር እንጂ ምን የቴክኖሎጂ ብቻ ሀዋ። ለማንኛውም ሳይቀድመን መቅደም አለብን።
እና ምን እናርግ ነው የምትሉት? ሕፃኑን አንጠልጥለን እናውጣ እንዴ? ደግሞ ጥርጣሬያችን ውሸት ቢሆንስ?
ለማንኛውም ተመካክረን የሆነ ነገር እስከምናደርግ ድረስ ሁላችንም በጥርጣሬያችን ብንቆይ መልካም ነው።
ግን እኮ ልጁ ያዘነ ይመስላል ብላችሁ ነበር።
ምኑ ነው ይሄ አዘነን የሚመስሉ? እንደውም ይኸውላችሁ የሆነ ተንኮል ተንኮል ነገር ሸቷል።
እስኪ እናንተ ደግሞ አቸኩሉ፣ ተረጋጉ።
እኔ ግን ከመቀደማችን በፊት ቸኩለን ብናጠራ ባይ ነኝ።
ምን እንዳያመጣ ነው? ገና ለገና ሕፃን ልጅ ይዞ ስለመጣ ምን ይፈጠራል?
የእኔ ጥርጣሬ እኮ ይሄ ልጅ ለምን ወራሽ ሆኖ መጣ የሚለው ነው።
እንዴ ወራሽ ነው እንዴ ለካ ልጁ?
እና እኛ አባት ወራሽ ተብለን መስሎኝ እነሱን ዕዳ እየከፈልን ያለ ነው።
አባትሽ ዕዳ አለባቸው እንዴ?
የእሱን ዕዳ ለመክፈል ብዬ መስሎኝ ለልጅ እንኳን የማወርሰው ነገር ያጣው።
እቺ ሴትዮ ሌላ ነገር አማጣች። ልጅ አለሽ እንዴ?
ኦኬ ወተት ነጭ ነው። እሺ አሁንስ ገባ?
ገብቷል። ግን እኮ አንዳንድ ስልባቦት ሲበዛ ብጫም ይሆናል።
አንተ አነቀዝ ጭራሽ ተኝተህልኛል። ስንቴ ነው የምነግርህ? እኔ አባትህ አይደለሁም። አንተ ልጅ አንቄ እንዳልግልህ አባትህ አይደለሁም። አባቴ አትበለኝ ከይሲ።
እንደዚህ አትበለኝ አቦይ። እኔ እኮ አንተን ብቻ ነው የምፈልገው።
ኧረ ሌላ ነገርም ፈልገህ ነበር። በል አሁን ይኸውልህ ይሄ ከነቦከተ እግርህ ካልጋዬ ላይ ውረድ።
እምቢ፣ እንደ አባት አቅፈኝ እንድተኛ ነው የምፈልገው። ጠረን ናፍቆኛል።
ኧረ በሽታ ጥርንፍ ያድርግህ ይጠርንፍህ። ጠረን ምናምን ትላለህ እንዴ? ጭራሽ ተነስ። ጭራሽ ያሸተኛል እንዴ? ተነስ።
አትይዘኝ።
ኧረ ተው እንጂ በእውነት ጨዋታ አማረህ። ይኸውልህ እኔ እስካሁን ሌላው የተጫወተብኝ ይበቃኛል። ሌላ ነገር አልፈልግም እንጂ ለአንተማ አላንስም ነበረ።
አንተና እናቴ የተገናኛችሁት እሷ አክስቷ ጋር ለእረፍት ስትመጣ ነው።
እንኳን እሰይ እንኳን አለች። ውጣልኝ፣ አሁን ውጣ፣ ውጣልኝ ነው ውጣ።
እኔም ማርገዟን ስትነግርህ ግን አላቅሽም ብላት ነበራ።
አሃ፣ እና እናትህ ሆድ ውስጥ እያለ ስላላወቅኩ ትንሽ ቅር አለህ አይደለ? ውጣ፣ አይንህን ነው ማጠፋው። ውጣ።
አደይ ናት።
አደዬ?
እምዬን አደይ ነው የምላት። የአረብ ሀገር process ዋ ሲሳካላት የሚይዝላት ሰው ስታጣ እኔን እዚህ አድርሳኝ ጥላኝ ሄደች።
አዝናለሁ ማሙሽ። እስካሁን ይህን ነገር ያልነገርኩህ እኮ ፈርቼ ነው።
እንደምትወደኝ ያልነገርከኝ ነው?
እንደውም አስተዛዝኜ ልነግርህ ነበር። አንተ ግን ውርንጭላ ስለሆንክ እንደውም ሞቷል። አዎ ሞቷል አባትህ። በቃ።
በቁሙ ነው የሞተው።
ምን?
እናቴ ድሮ ስላንተ ስታወራ የበቁሙ የሞተ ነው ትል ነበር።
ይኸውልህ ጩጬው፣ እኔ ማንም ትሁን ማንም እሱ እኔ አይመለከተኝም። ግን የአባትህ ነገር ከሆነ እኔን ስለሚመስል መልኩ ተመሳስሎብህ ነው እንጂ አባትህ መልካም ሰው ነበር። ግን ምን ያደርግ ሞቷል፣ ሞቷል። ስለዚህ የሞት ልጅ ናት። ውጣ።
ፉገራን ከጨረስክ ወደ ጨዋታችን መመለስ እንችላለን።
ምን?
ይቅርታ ሳይ ጨዋታ ትወዳለህ ብዬ እኮ ነው።
ያዘነ በማንም ጠረንገሎ ህፃን መጫወቻ ሆኜ ትስቃለህ እንደ ጥርስ ይርገብ ኩባያ። ይኸውላችሁ ዛሬ የፈለግኳችሁ ትልቅ አጀንዳ ስለመጣብኝ ነው። ተለቅ ያለ አጀንዳ።
ለነገሩ ስራችሁ ተሰብስቦ መዋል አይደለ እንዴ?
ይኸውልህ መጀመሪያ የጠዋቱ አጀንዳ ምን እንደሆነ ንገረን።
ያው እንደምታውቂው መቼም የዚህ ቤት ኃላፊ እኔ ነኝ አይደለ?
እዚህ ቤት እኮ ሁላችንም እኩል መብት ነው ያለን። ማን ነው አንተን ኃላፊ አድርጎ የሾመክ?
ምናልባት እጁን አውጥቶ ራሱን መርጦ ይሆናላ።
እኔ እዚህ ቤት ፈላጭ ቆራጭ አይደለሁም እንዴ?
እሱማ እንደምንም ብለህ አንድ ወንበሩን እዚህ የለ እንዴት አትፈልጥ እንዴት አትቆርጥ። አሁን የጠዋቱን አጀንዳ ነግረህን ወደ አሁኑ አጀንዳ ግባ።
ራዘነ እባክህ በግማሽ ሊትር ውሃ ቀኑን ሙሉ ዝፍዝፍ አድርገህ ልታውለኝ ነው እንዴ?
አቦ ወርኬተዋ ዛሬ እኮ ለለዊጤም ብሎ ኩኪስ ሳያመጣልን አይቀርም።
የኔ እናቶች ግድ የለም ፖለቲካው የትም አይሄድባችሁም። ያለውም ሞልቶ ፈሷል።
እኛኑ ይዞን ይሄዳል። እሱማ ወዴት ይሄዷል ብለህ ነው? አዘነ። አሁን የምንነግረንን ነገር ንገረን፣ አለበለዚያ እኔ መውጣቴ ነው።
ለማንኛውም ሀብቱን ለመቆጣጠር እንዲመቸኝ በስሜ ብታዞሩልኝ መልካም ነው ባይ ነኝ።
ወደ ሁለተኛው አጀንዳ ግባ።
ግን እኮ ገና ሀሳቤን አልጨረስኩም። ምንድን ነው ዋይ ዋይ ማለት?
አይ አዘነ፣ ለነገሩ ይዘህ ያልገባውን ሀሳብ ከየት አምጥተህ ነው የምጨርሰው?
እንደው ባንተ ቤት ታንተ በላይ ጎበዝ፣ ታንተ በላይ አዋቂ፣ ካንተ በላይ እየተማረ የለም አይደል?
ሙሉ ሀብቱን ለአንተ አዙረን እኛ ጨብጭበን እንቀመጥ። ባይሆን ወደ ሁለተኛው አጀንዳ ልግባ። ያንን ትንሽ ልጅ እዚህ ቤት ለምን ይዘህ እንደመጣ በደንብ አድርጌ አውቃለሁ።
አዛን፣ ቆይ ይሄ ሁሉ ስራ በእኛ ለምንድን ነው? ሌላ ወራሽ ስላመጣ ዝም ብለን የምንቀበል ይመስላል?
ያ ተብታባ ጓደኛው ተኮላ ነው እዚህ ነገር ውስጥ ያለበት። እርግጠኛ ነኝ እጁ አለበት።
ማን ያውቃል? ወይ ሐሰተኛ ውርስ ማስረጃ አሰርቶ ይሆናል ልጁን ልጄ ነው ብሎ ተጎዳና ጎትቶብን ይዞ የመጣ።
ቀጥሎ ደግሞ ማንን ልታመጣ ነው? የሞተችው እናቴን ነው ወይስ ሌላ እህት ወይም ወንድም አለ አንተ?
አቤት አቤት፣ ምን እያላችሁ ነው እንዴ? ቆይ ገብሬን ማነው ገብረ ትንሳኤ የሚሉት ልጅ እኔ ሆን ብዬ ያመጣሁት ነው እንዴ ይመስላችሁ?
ይኸውልህ አዘነ፣ አሁን ቁም ነገር ነው የምነግርህ። ይልቅ በዚህ በአንድ ፍሬ ህፃን ልጅ ህይወት ላይ አቀልድበት። ልጁን ታመጣህበት መልስ።
አንቺ ቆይ ዝም በይ እስቲ። እንዴ አንቺ ራሱ እናንተ አይደላችሁ እንዴ ልጅህ ነው ያላችሁ?
እኛማ ነገሩን ሳናንሰላስል በየዋህነት እሺ ብለን ነበር።
አሁን ግን ሲገባን ሁሉም ነገር ያንተ ሴራ መሆኑን ተረዳና።
ደግሞ እንዴት አድርገህ ቢታስጠና ነው ባኬ እንደዚያ ነብናቤው ነው።
ጥሩሽ፣ እንደዛ ከሆነ ልጄ ነው በቃ አረፍ በሉት።
ምን
ማለቴ ልጄ አይደለም። እንዴት ልጄ ሊሆን ይችላል? ይሄ አይጠሞ ገጤ መሰለ ልጅ። እንደውም
እኔ ይሄ ልጅ የሆነ ሴራ ነገር ስላለ ነው እዚህ ቤት እየተክተለተለ የመጣው። ስለዚህ ይሄን ልጅ ከቤቱ ማባረር አለብን፣ ጆሮን ይዘን ማለቴ ማባረር አለባችሁ። እናንተ ምን ታዩኛላችሁ? አትገረሙ።
አያቴ ግን ምን ነክቶት ነው የሞተው?
ምን ማለት ነው?
አሁን ደግሞ ስደባቸው ብሎ ላከህ።
መቼም አባዬ የነገረኝ ነገር እውነት ሊሆን አይችልም አይደለ?
አባቴ የሚነገረክ
እነዛ ቤት ውስጥ ያሉት ልጆች የአያት ልጆች ናቸው አለኝ።
እኔ እኮ ድሮም ተናግሬ ነበር። ሁለቱም ጋር የሆነ ነገር አለ።
እና ቢሆን ምንድን ነው ችግሩ?
አንዳችሁም አትመሳሰሉማ።
ይሄ ቡዳ የሆነ ልጅማ ዛሬ ነገር ሳያመጣብን አይቀርም።
እስኪ ንገሩኝ፣ ከሶስት አንዳችሁ ማን ነው በአያቴ የወጣው?
በአባታችን ባንወጣ በስሙ እየተጠራን አይደለ እንደ?
እንደውም ልንገራችሁ አይደል፣ እናንተ አጭበርባሪዎች ናችሁ።
እናንተ ሰዎች ዝም ትላላችሁ እንደ? ይሄን ቦጫጭላ እየተሳደበ እኮ ነው።
አገኘኋችሁ። ኧረ እኔ ስቀልድ ነው። በአያታችን ቤት አብረን መኖር እንችላለን። ግን ሕፃን ነው ብላችሁ መናቅ አይቻልም። እኔም ለአባቴ ትልቅ ነኝ።
አቦ ይሄ ፊልፈላ ምንም የማይፈታ ቅኔ ሆኖብኛል። ምንድን ነው እንደ አባቱ የሚያገለባብጠው? ያው በደምም ባይሆንም በጸባይ ይመሳሰላል ብዬ ነው።
ጭራሽ ተመችቶ ቁጭ ብለህ ተኝተህልኝ አንተ ፈርስ። ስማ፣ እነዚያ የተጫወቱብኝ ይበቃል። እንደገና አንተ እዚህ ሬሳ መተህ ህይወቴ ልትበጠብጥ ነው። እንደውም ቆይ ለምን አፍኜ አልገልህም? ብትሞት ይሻላል። ሙት ገላል።
እንደ ምን እያደረግህ ነው አንተ?
እያስተካከልኩ ነው ልጅ።
እኔ መጀመሪያ ምን አደርግ ነው ያልኩት?
ምን አገባ ምን አገባ? አሁን ከክፍሌ ውጣ፣ ውጣ። በአባትና ልጅ መሀል ምን ታደርጋለህ?
እንደውም የወንድሜ ልጅ እኔ ጋር እንዳድር ይፈልጋሉ። አንተ በኋላ ሰበብ ብታደርገው ልጁን።
ቆይ ምን አደረግኩ? ምን አደረግክ ነው የምትለኝ? እንደውም ይዘኸኝ ኩታ ውጣ። እንደውም አላውቀውም ይዤ ማለት ነው። ውጣ፣ እንደው ሁላችሁም ውጡ። እኔ ባላያችሁ ደስ ይላል። እናንተ ሳይ ነው እኔ ይኸው ሽበት በዚህና በዚህ የጀመረ እርኩሶች።
አንተ ቆይ ሰው ጠልተህ እስከ መቼ ነው የምትኖረው? የአንተ ጋንጮሬ ደግሞ ለየት ይላል።
እኔ እኮ ወይኔ ያዝ ምን እንደሚሻለኝ እኮ እኔ እኮ ምን አባቴ እንደሚሻለኝ እኮ አላውቅም። እኔ እኮ ምን አይነት ስህተት እየሰራሁ ወይኔ ያዝ ወይ አንድ ቀን በህይወት ተኛ በቃ።
እሺ።
አፈር ልብላልህ የኔ ጌታ። ደግሞ እንዴት ነው የሚያሳሳ?
ምን ዋጋ አለው? ከአባት አልተፈጠረማ። እንዴት ሰው ራሱን መልሶ ይበላል?
አንተ እውነትህን ነው እንደምታወራው?
በአይነ በብረቱ ነው ያየው ስልሽ እፍን አርጎ ልገለው ስል እኔ ሲገባ ልክ እንደ ጨዋ ትራስ ማስተካከል መሰል።
ይህ ሰውዬ ግን አይናችን እያየ ወደ አውሬነት መቀየሩ ነው። ሰዎች
ተቀየረ እንጂ ከዚህ በላይ ምን ይሁን? ለማንኛውም እኔ ለአንዲት ደቂቃ በሆነ ከዚህ ሰውዬ ጋር አብሬ መሆን አልፈልግም።
ሀዬ እኔም ማሮኛል። በቃ እኔ ውርሴን ተቀብዬ ወደ ሀገሬ መሄድ ነው የምፈልገው። እንደውም ድሬ ናፍቃኛለች።
ይሄ እንዳሱ ነው መሻሉ። ግን ደግሞ ልጁስ?
አንተ ደግሞ ስለምን ልጅ ነው የምታወራው?
እንደ ገብሬ ነዋ። መቼስ እዚህ ለጅብ ጥለን አንሄድ።
ታዲያ ምን ችግር አለ? ለእኔ ስጡኝና እኔ ያሳድገዋለሁ።
አቦ ለእኔ ስጡኝ በእናታችሁ። እኔ እኮ ልጅ በጣም ነው የምወደው።
እንደ እኔ ከሞት አፋፍ ላይ ያስጣልኩ ያለሁት ለምን ሲባል ነው ለእናንተ የምሰጠው? አታፍሩም?
እና ደግሞ ለልጁ ምጣ እንጣጣል ነው የምትሉት? ቁማር።
አቦ ለእኔ ስጡኝ በእናታችሁ።
ለእኔ ስጡኝ ባካችሁ። እኔ እንደ አጎት ሳይሆን እንደ አባት አድርጌ ነው ማሳድገው።
እሱማ እኔም እኮ እንደ አክስት ሳይሆን እንደ እናት ሆኜ ማሳደግ አያቅተኝም።
አቦ በእናታችሁ በቃ አትጨቃጨቁ። እናትየዋን ፈልገን ለእሷ እንሰጣታለን። ደግሞ አባቱ ሀብታም አይደል እንዴ? እሱ አሞላቆ ያሳድገዋል።
ግን እኮ ይሄ ልጁ ውርስ ውስጥ የለም።
ባይኖርስ ታዲያ የእኛን ድርሻ እንሰጠዋለና ለዚህም ቦቀቅላ።
ደህና ሲላችሁ ሞታችኋል። ገልት ሁሉ።
ደህና ምንድን ነው ያለ?
አቦ ሰምተሽ ወይል እንዴ? አሴራችሁ ነዋ ያለው።
አሹ እኛ ለአንተ ባሰብን እኛኑ ሰረኛ አድርገህ ታርፍ። ለማንኛውም ቁርስ ላምጣ እንዴ?
አባዬ የት አለ?
በአንተ ቤት አባት አገኝተህ ሞተሃል።
እንዴ አባዬ ምን አደረጋችሁብኝ?
ኧረ እባክህ አንተ ልጅ እንዳምንህ እርገጥ። ለነገሩ የአባትህ ደም አይደል በውስጥህ የሚርመሰመስ፣ እንዴት ትረጋጋ?
አባቴ ጋር ነበር ማታ የተኛሁት። ማን ያመጣኝ?
እስቲ ረጋ በል እባክህ፣ እንቅጭቅጭ አትበል።
መጀመሪያ የምበላው ምግብ ስጡኝና እናወራለን። ተነሱ እንጂ ስጡኝ።
አቦ አንተ ቀልቢ ይገፋፍ። እንደውም እኔ ይሄ ልጅ ወስጄ አላሳድግም። እኔ ንብረቴን ተካፍዬ ከዚህ ቀውጢ ቦታ መሄድ ነው የምፈልገው።
ቀን ሆነ እኮ አልተነሳህም እንዴ?
እና ቆይ ከእንቅልፌ እኔን ለመቀስቀስ ነው እንዴ ደወልክልኝ?
ወንድምና እህቶችህ እኔ ቢሮ መጥተው ነበር።
ስማ፣ ለምንድን ነው አንተ ቢሮ የመጡት?
የውርሱን ጉዳይ ቶሎ እንድጨርስላቸው ነዋ።
ማለት አልገባኝም።
ሊከፋፈሉ ነው
እኮ። የአባቴን ሀብት ነው እነሱ የሚፈልጉት?
የእነሱም ሀብት እኮ ነው።
ቶ ቶ ቶ ቶ እኔ አንተ ነገር መች ጠፋኝ። ለማንኛውም ቶ በቃ እዛው ቢሮ ስመጣ እናወራለን። እዚህ ጊዜን አታቃጥልብኝ። በቃ እንደውም ቻው ቻው፣ በቃ ቻው። እንደው በፈጠረ በፈጠረ እንደው በጻድቁ አደራ አባዬ ብለህ ቀኔ እንዳታበላሽ።
ቀን እንዳይበላሽ ታዲያ እማዬ ልበልህ?
ድድህ ይርገፍ። ያንተ በጣም ቀላል ነው፣ ችግር የለውም ትላለህ። ድዳ።
ቆይ ልትሄድ ነው? የምነግርህ ነገር አለኝ።
አትንገረኝ።
አክስቴና አጎቴ የሆነ ነገር ሲያወሩ ሰምቻቸዋለሁ።
ምንድን ነው የሰማኸው? ምንድን ነው የሰማኸው?
መጀመሪያ ግን ልጄ በለኝና እነግርሃለሁ።
ከፈለግክ አትንገረኝ።
ሊገሉኝ ነበረ።
ማን ነው ሊገልህ የነበረው? ማን ነው?
በተለይ አጎቴ ኦርኪሉ ሊገልኝ ነበር።
ይኸውልህ አትዋሽ። እርግጠኛ ነኝ አጎትህ ብቻ አይደለም ሶስቱም ሊገሉ ፈልገው ነው አይደል? ዘር ማጽዳት ሊገሉ ሊያጠፉ።
ሶስቱም ናቸው።
ሁሉንም ነገር ተውና እስቲ እንዴት አድርገው ነበር ሊገሉ የነበሩት? ለምን ግልጹን አትነግረኝም?
በሳቅ ነው ሊገሉኝ የነበረው። አንተ ወላጅ አባቴ እያለህ ሶስቱም ወስደው ላሳድግ አላሉኝ እና ይሄ በሳቅ አይገልም።
ጊንጥ ተው ግን ተው፣ እኔ ላይ ነው የምትጫወተው።
እባክህ አባዬ እጅን ዘርግታ አትጠፍብኝ፣ ወይ ቀፈኝ ወይ ነቀኝ።
ኧረ ልቀፍህ? ሂድና እዛ አክስትና አጎቶች ያልካቸውን ሂዱና ይቀፉ። ከፈለክ በማህበር ታቀፍ። የት አባህ አለው አስኮናኝ ማለት ነበር አይነ
ኧረ ቀስ በል እባክህ፣ ትሪው እንዳይቆርጥ። ሰው እንዴት ምግብ ጨርሶ ትሪ ይልሳል? አይ።
ያው ጠበቃውን እንዳወራ ነው ሁሉንም ነገር በዚህ 2-3 ቀን ውስጥ ይጨርስልናል።
እንግዲህ ምን እናደርገዋለን? የሚደርሰንን ተካፍለን መለየት ነው።
እውነቴን ነው ትንጓለለች። መለያየት ስትሉ ሆዴ ቦጭ ቦጭ እያለ ነው።
ያው መቼስ አንዴ በደም ተዛምደን የለ አልፎ አልፎ መገናኘታችን አይቀርም።
ግን እኮ የሶስታችንም ሀገር የተራራቀ ነው። አቦ በአመት የምንገናኝ አይመስለኝም።
አይ ዳሩ መንገዱም ዝግ ነው። እኛስ ብንፈልግ ቤት እንገናኘዋለን።
አጎቴ ትንሽ ላስልስ።
አንተ ራሴ እንደ ድመት ትሪውን እንደዚህ እየላስክ አንተ ሰውዬ ነገር ፍለጋ ነው አደለ?
የኔ ምላስ እኮ በደንብ አለስ ብሎኝ እኮ ነው። በደንብ ላስና ከኔ አንተ ይበልጣል። እንተጋገዝ።
እንደ ከዚህ በላይ ሳህኑ ላይ ያለውን አበባ ልሰ ልታነሳ ነው እንደ?
አይ እንደ ፍቅር አተን እንጂ ያለን ነገር እኮ ተኛ አልፎ ለሌላም ይተርፍ ነበር።
ምን ታደርጊዋለሽ? አሁንም ይሄ የኔነት መንፈሳችን ካለቀቀን የሚበላው ሳይጠፋ እርስ በራሳችን መበላላታችን አይቀርም።
የማባሉንን ከመሀል ማውጣት ነው።
አልገባኝም። ምን ለማለት ፈልገ ነው?
ብቻውን የምበላውን ብቻውን አውጥቶ መጣል ነው። እስከ መቼ በአንዱ ጥፋት ሁሉም ይቃጣል?
አሁን ወንድም የተናገረው ልክ አለው። በአንድ አዘነ ምክንያት እኛ ተቆራርጠን መቅረት አለብን እንዴ?
አሹ አፈ ቆረጥ ይበልልሽ። እኔም ለማለት ያሰብኩት እሱን የራሱ ነው።
እና እሱን ከውርሱ እናውጣው እያላችሁ ነው? እኔ ምንም አልገባኝም።
ይኸውላችሁ አሁን የሚሻለው እኛ ያለንን ይዘን ተዚሁ ከውርስ ከሚባለው ጣጣ ብንወጣ ነው። እኛነታችንን ሳናፈርሰው ማለቴ ነው። አይደለም እንዴ ወርቄ?
ይሄ እንደሱ ነው እኔም እያልኩ ያለሁት።
አቦ ይመቻችሁ። እኔም ከእናንተ የሚርቅ መስሎኝ በጣም ከፍቶኝ ነበር። ኑ እስቲ ሊቀፋችሁ።
አባቴ በማህበር ይቀፉ ብለውኝ ነበር፣ ግን ሳያችሁ ለእኔ ቦታ ያላችሁ አይመስለኝም።
ይሄ የልጅ ቡዳ ከእድሜ በላይ ነው የሚለፈልፍ። እሺ በቃ ና ተቀላቀል እስቲ።
ዋዴ እናቴ መጣች።
በእርግጥ አዘነ ልጅ እንደነበረ ያውቃል፣ ግን መቀበል አልፈለገም።
ገና ለገና ሀብቴን ትቀራማታኛለች ብሎ ፈርቶ እኮ። አይ አዘነ።
ሰው እንዴት ለገዛ ልጁ የሚቀኛ ይሆናል? አረ የእኛስ ወንድም ከፋ። አላ
አይ ያነሳልሽ መስሎሻል? ይሄን ጊዜ እኛም ባይጥልልሽ ኖሮ ልጅሽ ጎዳና ላይ ወድቆ ነበር።
እዋይ የእናንተን ውለታማ እንዴት እንደምመልሰው አላውቅም።
እና ታዲያ እንዴት ነው ወደ ውጪ ሳትሄጂ የተመለስሽው?
አልቻልኩም። ልጄን አካሌን ጥዬ መሰደድ አቃተኝ። በዚያ ላይ ደግሞ ያዘነን ባህሪ ስለማውቀው ጎዳና ላይ አውጥቶ ቢጥልብኝስ ብዬ ሰጋሁኝ። ባይገርማችሁ እኮ ትላንት ነበረ በመብረሪያዬ፣ ከኤርፖርት ነው የተመለስኩት።
አታልቅሽ እንዴ! አክስቶቼ እና አጎቴ እየተንከባከቡኝ እኮ ነው።
ስለ እናንተ ምን ማውራት እንዳለብኝ አላውቅም። ለካስ ሰውን ለመውደድ ከሰው ለመኖር ሰው ሆኖ መፈጠር ብቻ በቂ ነው።
ገና ለገና ከወንድማችን ጋር በፍቅር ተሳስበን ለመኖር ብዙ ሞከርን፣ ግን አልሆነም።
ታዲያ ምን ዋጋ አለው? እሱ ተምንሰጠው ፍቅር ይልቅ የምንወስድበት ቁስ በለጠበት እናቴ።
በእርግጥ መጀመሪያ ወደዚህ ስመጣ የአባቴን ሀብት ለማውረስ ነበር። ግን ለካ ከሀብት በላይ የሰው ፍቅር ይወረሳል። አባቴ ካወረሰኝ ሀብትና ንብረት ይልቅ የቤተሰቦቼ ፍቅር በለጠብኝ። እነሱን አግኝቼ ሌላው ነገር ቢቀርብኝ እኔ ምን ቸገረኝ?
አቡነ አረጋዊን ነው ምለው። በጣም ነው የምታስቀኑት።
አቦ ከፈለግሽ አንቺም ጀማውን መቀላቀል ትችያለሽ። ከዚህ በኋላ እኮ በልጅሽ በኩል ተዛምደናል።
ሀቀዩ ካራረቀን ተራራና መሬት ይልቅ እኮ ያቀራረበን ሰውነት ይበልጣል። ሰብ ሰብዩ።
እንግዲህ አንዴ ተዋደን ተዋልደናል፣ ተፋቅረን ተዛምደናል። ተይ በኋላ መሰረታችንን ፍቅርና አንድነት እስታደረግን ድረስ ማንም ቢሆን መሀላችን ገብቶ ሊለየን አይችልም። ዲማው ጊዮርጊስን ነው የምላችሁ።
አዘነም ቢሆን እኮ እንደ ክፋቱ አይደለም፣ እድሜው ረጅም ነው። ይኸው ካቻለ።
ንግስቲ።
አይዞ አትደንግጥ። ካንተ ምንም ፈልጌ አልመጣሁም። ልጄን ብቻ ልወስድ ነው ያን ሁላ መንገድ አቋርጬ የመጣሁት።
ጠበቃው አናገረህ?
አናግሮኛል።
የፈለጋችሁትን ማድረግ ትችላላችሁ።
ምን ሆኖ ነው? ምናልባት ልንለየው ስለሆነ ከፍቶት ይሆን እንደ? ምን ታፈጣላችሁ? ግምቴ ነው። ቆይ ለምንድን ነው ውስጥ ገብቶ እየተቀረቀረ?
ጠበቃው ጋር ደውዬለት ነበር፣ እዛ አልመጣም አለ።
ታዲያ የት ወዶ ነው?
ምናልባት ጠበቃው ጋር ሄዶ ይሆን እንደ? ወይም እዚህ ጠርተነው ሁሉን ነገር እንንገረው እንደ?
ምንም መናገር አያስፈልግም። ጠዋት ሲነጋ ውልቅ ማለት ነው። ካላስ።
ይሄ ጥህሎ ይባላል። በትግራይ ክልል እንዴት ተወዳጅ ምግብ መሰላችሁ። ደግሞ እኮ ስላልተመቸኝ እቃዋን አላመጣኋትም። ኑ ብሉ እስቲ ብሉ። ነይ፣ እንዴት እኮ እንደሚጣፍጥ ኑ ብሉ።
ታዲያ አንቺም ይሄ እንጥላል ነው ጥሎ ያልሽው ምግብ ብይ እንጂ።
ጸገሜ ብሉ ብሉ፣ እናንተ ብሉ ብሉ።
እንደው በድመው ጊዮርጊስ ብዬ አንድ ነገር አደራ እላችኋለሁ። ይህ ማዕድ አብረን የምንቆርሰው የመጨረሻ ማዕዳችን እንዳይሆን። እስቲ በሉ እርስ በርስ ተጎራረሱ። እኛው በእኛው ታልተማማርን ኋላ መነቃቀፉ ምን ሊጠቅመን? በሉ በሉ።
ምን ነው ብቻችሁን እየበላችሁ ነው? እኔን አትጋብዙኝም እንዴ? አታበሉኝ?
እንካ እስቲ እንካ። ኧረ ትኩስ ነው፣ ጠጣው እንዳይበርድብህ።
ጠልተውኛል አይደል? ወንድምና እህቶቼ ጠልተውኛል አይደል?
ቀድመህ እኮ በውስጣቸው ጥላቻን የዘራህባቸው አንተው ራስህ ነህ ማዕረይ።
እኮ አልገባሽም። ነገሩ እኮ ስላልገባሽ እኮ ነው።
ምንድን ነው እሱ? ምንድን ነው?
እነሱ በጸጸት እንድሞት ነው እያደረጉኝ ያሉት።
እስካሁን የምትለው ነገር ምንም እየገባኝ አይደለም።
ለምን ከምታደርቂኝ እነሱን ገብተሽ አትጠይቂያቸውም? ለምንድን ነው በጸጸት የምትገሉት ብለሽ ጠይቂያቸው። ሂጂና ጠይቂያቸው።
በእርግጥ ወደዚህ ስንመጣ ምንም ነገር አልነበረንም፣ ግን አሁን ብዙ ይዘን የምንሄደው ነገሮች አሉ።
በመጨረሻም የወሰነው ውሳኔ በጣም ደስ ብሎኛል። ባለቀ ሰዓት ቢሆንም የወሰነው ውሳኔ በጣም ጥሩ ነው።
እስቲ ገንዘብ ብቻውን ደስታ እንደሚሰጠው እናያለን።
ጣራና ግድግዳ፣ ሜዳና ተራራ፣ እነዚህ ሁሉ ነገሮች የሰው ልጅን ሊተኩ አይችሉም።
ሰው ነው ሀገርን የሚሰራ፣ ሀገር ሰውን አይሰራም።
ለምን እኔ ሀገር ሄደን አንኖርም? እዛ እኮ አባት ያወረሰኝ ትልቅ የእርሻ ማሳ አለ፣ ደግሞ ቆንጆ ጎጆ ቤትም አለ። እዛ እርሻችንን እያረስን በፍቅር መኖር እንችላለን።
አቦ ካልሽስ እኔ ሀገር ብንሄድ በጣም ደስ ይለኛል። አጎቴ ብዙ ከብት ነው ያለው። በዛ ላይ ደግሞ እንግዳ ይወዳል። እንኳን እናንተን እህትና ወንድሞቼን ማለቴ ነው። ስለዚህ ወደዛ ሀገር እንሂድ። እዛ በፍቅርና በሰላም እንኖራለን።
መጀመሪያ እዚህ አባቴ ሀብት አለ ብዬ ወደዚህ ስመጣ ብዙ የተቃወሙኝ ሰዎች ነበሩ። እዚህ ምን አጥተህ ነው የሰው ሀገር ሄደህ የምትንከራተተው ሲሉኝ እንደዛ ብሎ ሊያስሩኝ ነበር። ግን እንኳን መጣሁ። ከገንዘብ በላይ እናንተን የመሰለ ሰዎች ወርሼ ልሄድ ነው። እስቲ ወደ ውበቷና ወደ አረንጓዴዋ ደቡብ እስቲ እንሄድ በእናታችሁ። እኔም ብዙ እርሻ አለ እዛ። ደግሞ ለእናንተ እህቶቼ አንሼ ነው ቅብርርር አድርጌ ነው ማኖራችሁ።
አይገርማችሁም? መሬት ሞልቶ መሬት የጠበበን ብቸኛ ህዝቦች እኮ እኛ ነን። የት እንደምንኖር እንኳን መወሰን አቅቶን።
ይሄ ልትሰናበተን ነው የመጣ?
አይደለም እንዴ? እስቲ እሱንም ቃል ስሙት ባካችሁ።
ምን እንደምላችሁ አላቅም። ቃላት ያጥረኛል። ተኮላ ጋር ደውዬለት ሙሉ ሀብቱን በእኔ ስም እንዳዞራችሁት ሰማሁ። በጣም ነው የተሰማኝ። በጣም ነው ያዘንኩት።
አየ እና ለምን አዘንክ? የምትፈልገው እሱን አልነበር እንዴ?
አይገርምም? በመደሰት ፋንታ ለምን እንደዚህ እንዳዘንኩ እኔ ራሱ አላወቅኩም፣ አልገባኝም።
እኔ ግን አውቃለሁ። ምክንያቱም ከምታገኘው ይልቅ የምታጣው ነገር ትዝ እያለ እኮ ነው።
ይቅር በሉኝ፣ ይቅር በሉኝ። እኔ በድያችኋለሁ። እኔ ወንድም ለእናንተ ወንድም አይደለሁም። እህቶቼ፣ ወንድም ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ። እኔ አጥፍቻለሁ። እኔ በደለኛ ሰው ነኝ። ይቅር በሉኝ። ይቅር በሉኝ፣ ይቅር በሉኝ እህቴ፣ ወንድም ይቅር በሉኝ፣ ይቅር በይኝ አንቺ። እኔ እኮ ከገንዘብ በላይ ሰው አይበልጥም ብዬ ገንዘብን አምልኬ ነበረ። ሁሉንም ክጄ ነበረ። ወንድሜ እህቶቼ በገንዘብ ከድቻቸው ነበር። በእነሱ ላይ ባንዳ ሆኜ ነበር። ይቅር በሉኝ፣ ይቅር በሉኝ።
እሺ፣ አሁን ገና ወንድሜን አገኘው።
በህይወቴ እንደ ዛሬ ደስታ ተሰምቶኝ አያውቅም። ዛሬ ለእኔ ልዩ ቀን ናት። ከክፋት፣ ከተንኮል፣ ከመግፋት ርቄ ወንድሞቼ ጋር በፍቅርና በደስታ መኖር የጀመርኩበት ቀን ናት። ወንድሜን በጣም እወደዋለሁ፣ እህቶቼንም እወዳቸዋለሁ። ምክንያቱም እነሱ ገንዘብን ሳይሆን ሰውነት፣ ማንነት፣ ወንድምነት አስተምረውኛል። በጣም እወዳቸዋለሁ። ልጄንም አግኝቻለሁ። ባለቤቴም ልበላት ባለቤቴንም አግኝቻለሁ። አይኔም በአይኔ ያሳይታኛለች። በጣም ልዩ ቀንና ደስ የምትል ቀን ናት። ለካ ከገንዘብ በላይ ይህ ሰው ልጅ ሰው ነው መድኃኒቱ። በጣም ደስ ይላል። ትልቁ የገረመኝ ነገር ልንገራችሁ። ለካ እኛ ኢትዮጵያኖች ልዩነታችን አንድነታችን፣ ከለራችን ውበታችን ነው። በልዩነት ውስጥ ነው ለካ ውበታችን ያለው። ኢትዮጵያዊነት ይለምልም። መልካም ጊዜ። በነገራችን ላይ ከዛሬ በኋላ አዘነ ሳይሆን ደስታ ነው ስሜ።